እንደምን ውላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ከነሙሉ ማዕረጉ የምንጠራው ፈጣሪያችን የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ቅዱሳን መላእክት በእኛ ዙሪያ ስራቸውን እንዲሰሩ የሚያስችል ስራ ያሰራንና እኛ ለክብሩ የተፈጠርን ክብሩን ለመውረስ ስሙን ለመቀደስ የተፈጠርን ሆነን ሳለን ዛሬ ታሪካችን በነጭና በጥቁር ተዥጎርጉሮ ግራ ገብቶን እንዲህ በገጠመኝ ስንገናኝ ግርም እያለኝ አሁን ደግሞ ከአንድ ባለታሪካችን ጥሩ ገጠመኝ እንማማራለን። መልካም የሆነ ገጠመኝ ነው። እኔም ከሱ ትምህርት ተምሬያለሁ። እኔም ደግሞ አንዳንድ ነገሮችን ከራሴ እየጨመርኩኝ እነግራችኋለሁ። የዚህ ልጅ ተሞክሮ እንደ ገጠመኝ ሆኖ ወደ እናንተ ሲቀርብ ስንጨዋወት፣ ስናወራ፣ አንዳንድ ነገሮችን ስንመካከር ይህን ነገር ለምን ወንድሞቻችንና እህቶቻችን ምዕመናን ለምን አይማሩበትም? ምክንያቱም ይሄ ለየት ያለ ተሞክሮ ነው፣ ጥሩ ነው፣ መልካም የሆነ ነገር ነው ብዬ ነገርኩት። እሱም ደስ አለው። ችግር የለውም ብትናገረው ደስ ይለኛል፣ ግን ስሜ እንድጠቅስ አልፈልግም፣ ምክንያቱም ከንቱ ውዳሴ በጠረባ እንዳይጥለኝ ብሎ ደስ በሚል ቋንቋ ነው የሚያወራኝ። ማለት ይሄን ያክል ብዙም ነገሮችን ክብድ አድርጎ የሚያይ ሰው አይደለም። ክርስትናን በምን መልኩ መሰላችሁ የሚያየው? እሱ ሕግን ስርዓትን ፈጽሞ የክርስቶስ ልጅ መሆን ብቻ ነው በቃ የሚለው እሱ። ሕግንና ስርዓትን መፈጸም፣ ከዛ በኋላ የክርስቶስ ልጅ መሆን፣ የክርስቶስ ልጅ ለመሆን የግዴታ አገልጋይ መሆን አይጠበቅብኝም ብሎ የሚያስብ ሰው ነው። ይህ መልካም የሆነ አስተሳሰብ ነው፣ ደስ ይላል። አገልጋይ ለመሆን ቢመኝ ደግሞ የበለጠ ተጠቃሚ ይሆናል ብዬ ደግሞ ያስባለሁ። አይመስላችሁም ምዕመናን? ይህ ልጅ ምንድነው ትልቁ ተሞክሮው? መናፍስትን ማበሳጨትና ማናደድ ነው ስራው። እንዴት መሰላችሁ የሚያበሳጨው? መጀመሪያ እንዴት እንደሚያበሳጨው ከመናገሬ በፊት ማንን፣ የትኞቹ መናፍስት ነው የሚያበሳጨው የሚለውን እንነጋገር። አንደኛ ከቤተሰቦቹ የመጡ የዛር መንፈሶች እንዳሉ አውቋል። በምንድን ያወቀው? እናቱ በምታወራለት ወሬ በትክክል ገብቶታል። ሁለተኛ በመስተፋቅር ምክንያት በመፋቂያ ምክንያት ወደ ውስጡ የገባ መንፈስ እንደነበረ አውቋል። በጸበል ቦታ ላይ አሁን ሁለት መናፍስቶች ወደ እሱ ውስጥ ገብተዋል። አጋጣሚ ሆኖ የመስተፋቅሩ መንፈስ ልጅቷ መስተፋቅር ስትልክበት እና በስጦታ መልክ ሲገባ ወደ ሰውነት ውስጥ መንፈሱ ሲገባ ሆዳም ሆኖ ነው የገባው። ለምን ልጅቷ ሆዳም ነበረች። በርገር መብላት ነው፣ መጋበዝ ነው፣ አሁንም አትጋብዘኝም ወይ ነው፣ በቃ መከራውን የምታሳይ ልጅ ናት። እና የእሷን ባህሪ ነው ልጁ ላይ አምጥቶ ያንጸባረቀበትና ከተወሰነ ጊዜ በኋላ ነው የነቃው ይሄ ልጅ የባነ ነው። እና ምንድነው የለቀቀብኝ ሆዴ ውስጥ የታሰረ ጅብ አለ እንዴ ብሎ ቀለል አድርጎ የሚያልፈው ልጅ ነበር፣ እንደማንኛውም ሰው ማለት ነው። በኋላ ግን በሆነ አጋጣሚ የመናፍስትን ውጊያ የመምህር ግርማ ጉባኤ ላይ መጥቶ ከተረዳ በኋላ በተለይ የመምህር ግርማ ጉባኤ ተዘግቶ ባለበት ሰዓት ወይም ደግሞ ለአገልግሎት ወደ ውጭ በሚሄዱበት ሰዓት ወደ ተለያዩ ቦታዎች በመሄድ መንፈሶችን የማሰር በስግደት በጾም በጸሎት የማቃጠል ስራውን በጣም ተግቶ ይሰራ ነበር። እና ከጊዜ በኋላ ግን እንደዚህ የማድረግ አቅም ያነሰው ማለቴ በስራ ምክንያት የመጸለያ የመስገጃ ገዳማት የመሄጃ ጊዜ አጣ። ያው ኑሮ ስላለበት ራሱንና ቤተሰቡን የሚያስተዳድር ሰው ስለሆነ ማለት ነው። በሱ ስር ሁለት ልጆች አሉ፣ የወለዳቸው ሳይሆን ወንድሞቹ ማለት ነው። እናቱ አለች፣ አባት በህይወት የለም። ምንድነው መሰላችሁ ይሄ ልጅ የሚያደርገው? በቃ ስጋ ጥብስ ሲመለከት በጣም ያምረዋል፣ እንቁላል በጣም ይወዳል፣ ወተት ይወዳል። እነዚህ ጾምን የሚያስፈርሱ ነገሮች በጣም የሚጣፍጡ ቸኮሌት፣ ጣፋጭ የሆኑ ነገሮች በጣም ነው የሚያምሩት። ይሄ የማን ባህሪ ይመስላችኋል? የልጅቷ ባህሪ ነበረ። የመስተፋቅር ያደረገችበት ልጅ ባህሪ። አንድ መንፈስ ወደ እናንተ ሲገባ አራት አይነት ባህሪ ነው የሚያመጣው ብዬ ነገርኳችሁ። ለዚህ ነው። አንደኛ የመተት ያደረገባችሁ ወይም መስተፋቅር የሰራችበት ልጅ ማለት ነው። ሁለተኛ መስተፋቅር ስራልኝ ብላ የሄደችበት የጠንቋዩን ባህሪ፣ ሶስተኛ የተላከው የመንፈሱ ባህሪ፣ አራተኛ እኛ ውስጥ ያለው ሰራዊት ሲጨመርለት የሚሆን አብሮ የተወለደው የገባው ቡዳ የእነሱ መንፈስ ባህሪ። እነዚህ አራት መናፍስቶች ወይም አራት ባህሪያቶች በእኛ ውስጥ ይስተናገዳሉ።
ለየት ያለ ባህሪ ካመጣን ራሳችንን መርምር ብዬ ባለፈው በብዙ ቦታዎች ላይ ነግሬያቸዋለሁ። ራሳችሁን መርምራችሁ እኔ ባህሪዬ የተቀየረው መቼ ነው? ጸባዬ የተቀየረው መቼ ነው? አዳዲስ አመል ያመጣሁት መቼ ነው ብላችሁ እስቲ ዝም ብላችሁ ቁጭ በሉና አስታውሱ። ጊዜ ልስጣችሁ። ከፈለጋችሁ አሁኑኑ pause አድርጉትና ምንድነው አዲስ ያመጣሁት ባህሪ ብላችሁ ለ10 ደቂቃ ያክል አስቡና ከዛ መልሳችሁ ትከፍቱታላችሁ። ቀጥሎ በማወራው ነገር ውስጥ ራሳችሁን ትመረምሩታላችሁ ማለት ነው። እኔ ልቀጥል፣ እናንተ ግን pause ማድረግ ትችላላችሁ። ይሄ ልጅ ለየት ያለ ባህሪውን ተመለከተ፣ አስተዋለ። ምንድነው እኔ ጋር የመጣው ነገር ብሎ ሲያይ ከወትሮ ለየት ያለ ገንዘቡን እየጨረሰበት ያለው የጥብስ ጥብስ በየሆቴሉ እየሄደ ጥብስ መብላት ነው። ከዛ ደግሞ ስጋ ፍርፍር ሲበላ ወይም ቋንጣ ፍርፍር፣ ጥብስ ፍርፍር ሲበላ እንቁላል አብረው ነው የሚሰጡት። ከዛ በኋላ ወተት ደግሞ ይጠጣል። አይጠግብም። የላስቲክ ወተት 3-4 ወተት ነው የሚጠጣው። ጣፋጭ ቸኮሌት በየመንገዱ በሄደበት በቃ መጠጣት ነው። ምንድነው የሚባለው? ይሄ ጁስ፣ አዲስ የመጣው ጁስ አለ፣ ስፕሪስ ጁስ፣ ወደ በቸኮሌት ተደርጎ የሚሰራ ጁስ አለ። እሱን በቃ ቀለቡ አድርጎታል በየቀኑ። ዝም ብሎ ራሱን ሲታዘበው ግራ ገብቶት ነበርና በኋላ በምንማማርበት ጊዜ ስንነጋገር የመስተፋቅር ወይም ደግሞ ከሰው የመጣ መንፈስ እንዳለ ተረዳ። ከምንማማርባቸው እኔ እናንተ ከምንማማርባቸው ትምህርቶች ውስጥ እያወቀ መጣና ቆይቷል። የዛሬ 6 ወር አካባቢ ነው ይሄንን ነገር የተረዳው። ይሄ ልጅ በጣም ለየት ባለ መልኩ ቆርጦ ተነሳ። ምንድን ያደረገው? መንፈሱ ሊበላ የፈለገውን ያዘዘውን ነገር በውስጡ በአይነ ህሊናው ለምሳሌ ጥብስ ያመጣበታል አይደለም? ያንን ጥብስ ምን ያደርገዋል መሰላችሁ? ያዘዋል። ጥብሱ ይመጣል። የሆቴሉ በር ላይ ሆኖ እዛ ውስጥ ሆኖ ሳይሆን የሚበላው፣ አንዳንድ ሆቴሎች በር ላይ ወንበር ያላቸው ሆቴሎች አሉ። እነዚህ አንዳንድ ሞቅ ያሉ ሆቴሎች በር ላይም እንትን ወንበር ያደርጋሉ። እዛ ጋር ይቀመጥና ጥብስ ያዛል እና ሽሮም ያዛል። ጥብስና ሽሮ ሲያዝ አስተናጋጆቹ ግርም ይላቸዋል። ከዛ ፍርፋሪ የሚፈልጉ ጎዳና ልጆች ሲመጡ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሁለቱንም ባርኮ እጁን ወደ ሽሮ ዞር አድርጎ እየበላ እየጎረሰ የታባክ ሲያምርህ ይቅር ትበላ መስሎሃል እያለ ጥብሱን ለጎዳና ልጆች እዛው ኑ ብሉ ብሎ ይሰጣቸዋል። ተሻምተው ይበላሉ እነሱ ደስ ብሏቸው። እሱ ደግሞ ሽሮውን በልቶ መንፈሱን አበሳጭቶ ቀጠል አድርጎት ወደ ቤቱ ይገባል። ይህንን በምን እያመነ መጣ? መጀመሪያ በአይምሮ ላይ ጥብሱን ያመጣበታል። ሐሳቡን ልክ ዝሙት እንደሚያመጣባችሁ ማለት ነው። የዝሙት መንፈስ ምልክት፣ የአንዳንድ ነገሮች ግደለው አድርገው ሂድና ተደባደብ ብሎ ስሜቱን በአይምሯችሁ ላይ እንደሚስለው ልክ ይሄንንም እንደዛ ነው የሚያደርግበትና እየተናደደ ነው ብሎ ስለሚያስብ ይሄ ልጅ በትክክል በቃ ጥብሱን ያዘጋጅና ሽሮን በልቶ ጥብሱን ለልጆች ሰጥቶ ይሄዳል። እና ይሄንን አድርጎ በተከታታይ ለአንድ ሳምንት ያክል በእንቁላሉም በወተቱም በምኑም እንደዚህ አድርጎ ሲያንሰፈስፈው ቆየና አንድ ቀን በደንብ አድርጎ በደንብ አድርጎ ሰገደ። ሰግዶ እንቅልፉን ለጥ ብሎ ተኛ። ኧረ በጣም እኔ ከዚህ ልጅ ብዙ ነገር የተማርኩት። እንቅልፉን ሲተኛ በህልም መጥቶ መንፈሱ ምን ይለዋል? እባክህን አንድ ቀን እንኳን አጉርሰን እያሳየህን አትንሳን፣ አንድ ቀን እንኳን አሉት። በማን ተመስሎ ይመስላችኋል? በልጅቷ። ሶስት ሴቶች ናቸው የመጡት። ሶስቱም ሴቶች መልካቸው ልጅቷን ነው የሚመስሉት። አንድ አይነት መንታ ነው የሚመስሉት። ያ ማለት ከልጅቷ የመጡት ሶስት መናፍስት ናቸው ማለት ነው። ከዛ ከእንቅልፉ ተነስቶ አንቺ ነሽ እንዴ ለካ ሆዴ ውስጥ እንደዚህ ቤት አሰርሽው፣ ችግር የለውም እንገናኛለን አለና አንድ ቀን ነው የምትፈልጉት? እሱ ደግሞ የሚገርማችሁ እሁድ ማታ እራቱን ጥርቅም አድርጎ ይበላላችሁና ሰኞ ሳይበላ ማክሰኞ ጾሞ 9 ሰዓት ላይ ይበላል። የመጨረሻ ትክናሉ መንፈሶቹ። በቃ በጣም የሚገርም በቃ የሚገርም እርምጃ ነው የሚወስድባቸው። በህልም መጥተው አወሩት። በእናትህ አንድ ቀን አንድ ቀን እንኳን በቃ ሶስቱም ደግሞ የሚያዙት የተለያየ፣ አንዷ ወተት፣ አንዷ ቸኮሌት፣ አንዷ ጥብስ። ከዛ በኋላ እሱ ምን ያደረገ? በሁለተኛው ቀን በማክሰኞን ጾሞ ሳይበላ እቤቱ ተቀምጦ መጽሐፍ ቅዱስ እያነበበ እየጸለየ ማክሰኞ ደግሞ ስራ ገብቶ 9 ሰዓት ላይ በስመ አብ ብሎ ባርኮ ምን ይበላል መሰላችሁ? ደረቅ እንጀራ። ማታ ቤቱ ሲገባ ነው ጥሩ አድርጎ የሚበላው። ምስር ወጥ ያው ጉልበት እንዳያንሰው ስራም ትንሽ ስለሚሰራ የሚሰራው ስራ ትንሽ ጉልበት ይጠይቃል። ደረቅ እንጀራ በልቶ ይውልና አውቆ ከዛ ማታ ምን ያደርጋል? ቆንጆ ጥሩ የሚለውን እሱ የሚወደውን ምግብ ይበላል። ያ ማለት እሱ የሚወደው ምግብ ማለት መንፈሱን የሚያበሳጫቸው ምግብ ማለት ነው። በቃ ተገለበጠ ነገሩ። ከዛ እንግዲህ ሆዳም መንፈስ ውስጡ ስላለ ነው። ከዛ ደግሞ ልክ በሲኒማ ቤት በኩል ሲኒማ ቤት እዚህ በመገናኛ ወደ ቤተልሔም ፕላዛ እንትን አለ፣ ሲኒማ ቤት አለ። ማን ነበረ ሲኒማ ቤቱ? ሴባስቶፖል ነው። እና አጋጣሚ ሆኖ ልጅቷ ፊልም ትወዳለች ማለት ነው። እንግዲህ ፊልም ኃጢአት አይደለም። በእርግጥ ፊልም ማየት፣ ቲያትር ማየት በጣም እወዳለሁ እኔ ደስ ይለኛል። ግን የልጅቷ ባህሪ በመንፈሱ በኩል ስለሚንጸባረቅ ነው። ልክ በሲኒማ ቤቱ በኩል ሲያልፍ የሚሄደው ወሳኝ ለሆነ ጉዳይ ነው፣ ሊያውም ለመንፈሳዊ ጉዳይ ነው። ውይ ገብቼ ፊልም ባየሁኝ የሚል ሀሳብ ባይምሮ ውስጥ መጣበት። Okay ፊልም ማየት ፈለጋችሁ እንዴ ይልና ድንገት ዘው ብሎ ይገባና ሄዶ ትኬት ቆርጦ ተመልሶ ይመጣል። ተመልሶ ይመጣና ታች ላሉ እንደዚህ መጽሐፍ ለሚሸጡ ምናምን ልጆች እዛ ፊት ለፊት ላሉት ለሆነ ሰው ነው የሰጠሁት ነው የሚለው። ፊልም ግባና እኔ ቸኩዬ ነው ግቡና እዩ ይላቸዋል። እውነትህን ነው። ሄዶ ሲያረጋግጡ ትኬቱ ይሰራል። እንዲህ አድርጎ ይመለሳል። እና በቃ ማለት የመንፈሱን አእምሮ የልጅቷን አእምሮት መንፈሱ ይዞ ስለሚመጣ ልጁ ላይ ሊያንጸባርቅ ነው የሚፈልገው። እና ያለ ወትሯችሁ በቅዳሴ ሰዓት እንግዲህ አስቡት፣ አብይ ጾም ውስጥ 6 ሰዓት ላይ ቤተክርስቲያን የቅዳሴ ድምጽ እየተሰማ እኛ ገብተን ሲኒማ ፊልም ስንመለከት በዛ ሰዓት ነው ይሄን ሀሳብ የሚያመጣበት። ይሄ ልጅ እንደዚህ እያደረገ መንፈሱን ያበሳጨ ልክ ማታ በህልሙ ደግሞ እንደገና ከሳምንት በኋላ ደግሞ ምን ያህል በጣም ይወደዋል፣ ሊቀ መላእክት ቅዱስ ገብርኤልን ይወደዋል። እና ቅዱስ ገብርኤል መሆኑን ያወቀው በምንድን ነው? ይሄ ልጅ ገብርኤል አልተገለጠለትም፣ አላየውም። ግን ገብርኤልን የሚወድ ልጅ በጣም ገብርኤልን የሚዘክር ልጅ አለ። አንድ ቀን አያልፈውም። በጣም ነው የሚፈራው ገብርኤልን። ኦ ቁጡ ነው፣ አንድ ቀን እኮ በደንብ አድርጎ ነው የቀጣኝ ብሎ የሚያስብ ልጅ አለ። ገብርኤል በጣም ከኔ ጋር የተቆራኘ ህይወት አለው፣ እኔም ከገብርኤል ጋር የተቆራኘ ህይወት አለኝ። በጣም ጥብቅ የሆነ በቤተሰባችን ውስጥ ከገብርኤል ጋር የተሳሰረ ነገር አለ። ስለዚህ በጣም ነው የምዘክረው፣ ይጠብቀኛል፣ ከብዙ አደጋ የጠበቀኝ እሱ ነው ብሎ የሚያስብ ልጅ አለ። ይሄ ደግሞ የዚህ ልጅ ጓደኛ ነው። በኋላ በህልሙ ይሄ ልጅ መጥቶ አይዞ ስግደትህን እንዳታቋርጥ፣ ጾም ጸሎትህን እንዳታቋርጥ፣ በእግዚአብሔር ፊት ስግደትህ ተቀባይነት አግኝተዋል አለው። እንዴ እኔ እኮ አልሰገድኩም ሲል ኧረ እየሰገድክ ነው፣ እየሰገድክ መሆኑንማ ላሳይህ ብሎ ያ የቆረጠውን ትኬት ጥብስ እያዘዘ የሚበላውን እያንዳንዱን ነገር የሚበላውን ሽሮ ምናምን አሳየው። ሲነጋ ሲያስተውለው ምን ብሎ አስቦ ነበር? መጀመሪያ ቅድም የነገርኳችሁ መስገድ፣ መጸለይ ወይም ደግሞ አንዳንድ ገዳማት መሄድ ጊዜ ስላጣ በስራው የተነሳ በሌላ ነገር ቀይሮታል። ይሄ ልጅ በምንድን ነው የቀየረው? ይሆናል ብሎ ባመነበት አሁን ቅድም በነገርኳችሁ ነገር ስለቀየረው በህልሙ ሆነለት። ህልም በጣም ነው የሚገርመኝ። እኔ ብዙ ጊዜ ስለ ህልም ማወራችሁ ለምንድን ነው? ትክክለኛ ጸሎት የጸለየ ትክክለኛ ስግደት የሰገደ አንድ ጊዜ ብቻ ሳይሆን በተደጋጋሚ 3 4 ህልሞችን የማየት እድል ያጋጥመዋል። እነዚህን ህልሞች ወደ ህይወቱ አስገብቶ መመርመር አለበት። መናፍስት አንዳንድ ጊዜ ያጭበረብራሉ ብዬ በትናንትናው ዕለት የነገርኳችሁ ነገር ይኖራል። ወደ ዋናው ታሪክ ስንመለስ ይሄ ልጅ አሁንም መናፍስቶቹን እያበሳጨ ባለበት ሳምንታቶች የሚገርማችሁ በሳምንት በሳምንት እሁድ እሁድ ማታ ነው ደግሞ ህልም የሚያየው። ይሄ ልጅ እሁድ ማታ ህልም የሚያየው ለምንድን ነው? እሁድ ጠዋት ቆርቦ ስለሚውል ነው። በሳምንት በሳምንት ይቆርባል። የሚቆርበው ደግሞ እንዴት እንደሆነ ልንገራችሁ። ምን ያደርጋል? በፊት ሲቆርብ ሲቆርብ ዝንየት ይመታው ነበረ። ዝንየት ወይም ህልመ ሌሊት ፈሳሽ ማለት ነው። ታውቁታላችሁ፣ ድግግሞሽ አያስፈልግም። ህልመ ሌሊት እየመታ ሲያስቸግር ቆይ ለዚህ ነገር አንድ ዘዴ እፈጥራለሁ አለ። ምንድን ነው የፈጠረው ዘዴ? በቀጥታ ሌሊቱን ሙሉ ገድልና ድርሳን ሲያነብ ያድራል። ቁጭ ብሎ ነው የሚያድረው። እንቅልፉ ሲመጣ ተነስቶ ይቁነጠነጣል፣ ወዲያ ወዲህ ይላል፣ መዝሙር ያዳምጣል፣ ስብከት ያዳምጣል። ላለመተኛት የማያደርገው ወጥቶ ብርድ ላይ ይቆማል ላለመተኛት። ከዛ በኋላ ሲነጋ እንግዲህ 18 ሰዓት አይደለም የሚጾመው። ለምሳሌ ቅዳሜና እሁድ መቁረብ የሚፈልግ ሰው እንደ ነገ ሊቆርብ እንደ ዛሬ ምንድነው ማድረግ ያለበት? ጠዋት ከሆነ ቅዳሴው 9 ሰዓት ነው ምግብ በልቶ መዘጋጀት ያለበት። ቅዳሜ ጠዋት ለመቁረብ አርብ ወደ ኋላ ሄዶ 9 ሰዓት ላይ ነው ምግብ የሚበላው። ከዛ በኋላ አይመገብም እራቱን ማለት ነው። እሁድም ልክ እንደዛው እና ይሄ ልጅ የሚያደርጋቸው ነገሮች ልክ እንደዚህ እያደረገ ነው የሚቆርበውና ማናችንም እንደዚህ ነው የምናደርገው። ይሄም የቤተክርስቲያን ሕግና ስርዓት ነው።
እና እንቅልፉን ሳይተኛ ፍጥጥ ብሎ ጠዋት ሄዶ ቅዳሴ ሲያስቀድስ እንደምንም ብሎ በመቋሚያው ላይ እየተንገላጀጀም ቢሆን ሳይተኛ ፍጥጥ ብላት ማለት ነው ያድርና ቆርቦ ከመጣ በኋላ በመንገድ ላይ እያለፈ እንግዲህ አዘጋጅቶ ነው የሚመጣው። ያውቃል ምን ምን አዳዲስ ባህሪ እንደመጣበት። ጻፉት ያልኳችሁም ለዚህ ነው። ይሄ ልጅ በመንገድ እየሄደ የኔ ቢጤ እየለመነው ዝም ብሎ ካለፈ መለስ ይልና ይመጣና ከኪሱ ዘገን አድርጎ አንድ ብር ካወጣ ዝም ብሎ እየሰጠ እየሰጠ ይሄዳል። ሲገባ ያገኘውን ብር አውጥቶ ነው የሚሰጠው። ኪስ ውስጥ ግን አዘጋጅቶ ነው የወጣው ይሄ ልጅ። ለምንድን ነው ይሄን የሚያደርገው? ንፉግ ናት ልጅቷ። የልጅቷን ንፉግነት ያወቀው በምንድን ነው? በመንፈሱ ባህሪ ነው። የኔ ቢጤዎች ሲለምኑት ምን አይነት ባህሪ ማምጣት ጀምሮ ነበረ? እግዚአብሔር ይስጥልኝ ብሎ ይሸኛቸዋል። ስለ እግዚአብሔር ስለ ድንግል ማርያም ብሎ ሲለምኑት እግዚአብሔር ይስጥልኝ አልኮት እኮ ሲነገሩት አይሰማም እንዴ ምን አይነት ናቸው ብሎ እንዲህ አይነት ባህሪ ማምጣት ጀምሮ ነበረ። በኋላ የሆነ ጊዜ ላይ ዝም ብሎ ልብ ብሎ ሲያስተውለው ይህንን ሀሳብ የሚያወጣው ድንገት ነው ሹልክ የሚያደርገው። የኔ ቢጤዎቹ ከሄዱ በኋላ ይቆጨዋል፣ ይጸጽተዋል። በዛ ላይ ደግሞ እነሱ ሲሄዱ እሺ ልጄ እሺ እሺ አትቆጣ እሺ ብሎት ነው የሚሄዱት። በኋላ ምን አደረገ ይሄ ልጅ? አሃ ይሄም ራሱ የእሷ ባህሪ መሆን አለበት፣ ንፉግ ናት ማለት ነው ልጅቷ። መስጠት አትወድም፣ መቀበል ነው የምትወደው ማለት ነው። ልክ ነው በቃ እቺ ወንዶችን የምታሳድድ እንብላው እንጨደው ነች ማለት ነው አለና በቃ ሳንቲሙን አዘጋጅቶ አስራት በኩራቱን ምን ማድረግ ጀመረ? ለኔ ቢጤ መስጠት። ከዛ በቃ እያለፈ የኔ ቢጤዎችም ሲለምኑት ብቻ ሳይሆን ዝም ብሎ በቃ የሆነ እየሄደ እያለ የአእምሮ ተቃራኒ ግን በጎ ነገር ከሆነ ካገኘው ያደርገዋል ማለት ነው። በቃ ያን ነገር አንድ ጊዜ ምን አጋጠመው? በመንገድ እየሄደ አንዲት ልጅ እጅግ በጣም ለየት ያለ ልብስ ለብሳ እየሄደች እያለ ወይኔ ልብሱ ሲያምርብሽ አልኳት አለ ድንገት። ከዛ ዞር ብላ አመሰግናለሁ በጣም thank you አለችው። ወዲያውኑ ታክሲ ከገባ በኋላ ምን ሆኜ ነው እንደዚህ አይነት ነገር ተናግሬ አላቅም፣ በፍጹም በፍጹም እንዲህ አይነት ቃላት አውጥቼ አላቅም። እንኳን ሴት ልጅ ሲያምርብሽ ቆንጆ ነው ልላት ቀርቶ ዞር ብዬ እንኳን በዚህ ጉዳይ አናግሬ አላቅም። ምንድን ነው ይሄ? ከየት የመጣ ባህሪ ነው? አሁንም ደግሞ በመንገድ እየሄድን በታክሲ ውስጥ ገብተን ደግሞ ካጠገቤ አንዲት ሴት መታ ከተቀመጠች ውስጤ wow ይላል። አጭር ቀሚስ ነው እና ልብ ብዬ ሳስተውለው ለካ አጭር አጭር ቀሚስ ላይ ጡቷ የሚታይ ደረቷ በደንብ ግልጥ ያለ ጆሮ ጌጥ ያንጠለጠለች ሴት ስታይ ነው ሳይ ነው ማድነቅ የጀመርኩት አለ። ኦ ይሄ የልጅቷ የልብስ ምርጫ ነው ማለት ነው አልኩኝ አለ። እና የሚገርማችሁ አሁን የምነግራችሁ ይሄንን ነገር እሱ ከጻፈው ላይ ነው አንብቤ የምነግራችሁ፣ ጽፎ ያስቀመጣቸው ናቸው። መንፈሱን ዛሬ እንዲህ አድርጌ አበሳጨሁት። Diary አለው by the way እኔ ለእናንተ ገጠመኝ ብዬ የምጽፍላችሁ ከ diary ላይ ነው። አራት አራት diary አለኝ። አራት diary ሙልት ያለ ገና በጣም ብዙ ነገሮች እንማማራለን። አይዟችሁ፣ ግድ የለም እናንተ ብቻ ዝግጁ ሆናችሁ ለመማማር ለመለወጥ ዝግጁ ሆናችሁ ጠብቁ። እና ይሄ ልጅ diary አለችውና ዛሬ እንዲህ አረኩት መንፈሱ እንዲያበሳጨሁት ይላል። እስካሁን ሲያበሳጨው የነበረው የልጅቷን የመስተፋቅር መንፈስ ነበርና አንድ ቀን ተንበርክኮ ምን አለ፣ እስከ መቼ ድረስ ነው ግን፣ እስከ መቼ ድረስ ነው ግን እንደዚህ አንተ ያማረህን የተቃራኒ እያደረግኩኝ እያበሳጨሁህ፣ እስቲ ዛሬ ይዋጣልን ይልና ይሄም ራሱ አንድ ተሞክሮ ነው በነገራችን ላይ አሁን የሚናገረው ነገር። እስቲ ዛሬ ይዋጣልን ይልና ካናቴራውን ይለብሳል፣ ቱታ ይለብሳል። ከውስጥ ምንም አይነት የውስጥ ልብስ አላደረገም፣ የውስጥ ሱሪ ቱታውን ብቻ ለበሰ። ልክ ስፖርት ምናምን ሩጫ ሊሮጥ 100 ሜትር ሊሮጥ የተዘጋጀ ሰው መስዬ አለ ካልሲ ያደረኩኝ እግሬ እንዳያሟልጨኝ አለ። ጸሎት ክፍል ውስጥ ላት ላት እስኪለኝ ድረስ ሰገድኩ አለ። በቃ በጣም ከባድ የሆነ ስግደት ነው የሰገድኩት አለ። በቃ እንደዛ ቀን ሰግጄ አላቅም። እሺ አሁን ትችለኛለህ እና ከፈለክ እያልኩ አለ። የእግዚአብሔርን ቃል መጀመሪያ ጠርቻለሁ አለ። በስላሴ ስም አቃጥልሃለሁ፣ በድንግል ማርያም ስም፣ በቅዱሳን መላእክት ስም፣ በኢየሱስ ክርስቶስ ስም። ያልጠራው የለም፣ ያልጠራው ሁሉንም ይጠራል። ከዛ በኋላ ግን ስሞቹ የሚያውቃቸው ስሞች ሲያልቁበት፣ እሱ ጭንቅላት ውስጥ save የሆኑት ስሞች ሲያልቁበት ወደ ምን ገባ? መንፈሱን ራሱ እሺ አሁንስ ትችለኛለህ ና ይዋጣልን ከፈለክ እስቲ አሁንና አሁን እስቲ ጸሎት ክፍል መግባት ትችላለህ? አይደለም ጸሎት ክፍል እስቲ ጓዳ ውስጥ አለህ? አሁን ካለህም ታሰር፣ መኝታ ክፍል፣ ሶፋ ላይ፣ ቤት ውስጥ ስወጣ ስገባ ትከተለኛለህ? ልጅቷን መልክ የምታሳየኝ አሁን ትሄድና ለራሷ ትነግራታለህ። ተይዘናል፣ እያሳደስሽም ከሆነ አትላኪ፣ አንቺ የላክሽንም ተይዘናል ብላችሁ ንገሯት ይላል። በጣም ነው የሚገርመው። ይሄም በነገራችን ላይ ጥሩ ተሞክሮ ነው። ንገሯትና አለ ተመልሳችሁ ኑ አለ አዘዛቸው። ይሄን የሚያደርገው ለምንድን ነው? ምን ያህል መታዘዛቸው መታሰራቸውን check ለማድረግ ነው። ይሄ ልጅ እጅግ በጣም የምቀናበት ህይወቱ ምን እንደሆነ ታውቃላችሁ? የስግደት ህይወቱ ነው። ሲሰግድ ለስጋው አይሰስትም። ቀጠን ያለ ልጅ ነው። በቃ ረጅም ነው፣ ቀጭን፣ በቃ ስጋው ጥብቅ ያለ ልጅ ነው። ግን በጣም በጣም ጎበዝ የሆነ፣ በአንድ በኩል ስንፍናው ምን ላይ ነበረ? ባልነቃበት ዘመን ስሜቱን የሚያስተናግድ ልጅ ነበረ። ባልነቃበት ዘመን ስሜቱን ያስተናግድ ነበረ። ከነቃ በኋላ ግን የስሜቱ ተቃራኒ ነው የሆነው። የነፍሱን ሐሳብ ብቻ የሚያስፈጽም ልጅ ሆነ። ስሜቱ በሰንበት ቀንም ይሁን በግዝት ቀን ሴክስ ሲያምረው ምንድነው የሚያደርገው? ተነስቶ ይሰግዳል። አሁን ለምሳሌ ይቅርታ ግን ይሄ ሴክስ የሚለውን ቋንቋ ስለተናገርኩኝ ይቅርታ አድርጉልኝ። አማርኛውን ለመወያየት እንዲመች ያክል ነው። በአማርኛ ሩካቤ ወይም በግዕዝ ሩካቤ እንበለው፣ ተላጽቆም ይባላል። ብቻ ያው ቋንቋውን እንድትረዱኝ ነው። ይሄ ልጅ በእንደዚህ አይነት ሩካቤ ሲያምረው ወዲያው ነው በሚስቱ ሰውነት ላይ ክብልል ይልና በዛ በኩል ተገልብጦ ሄዶ ገብቶ ይሰግዳል። ማለት ከወንድሞቹ ጋር ሚስቱ አብራት ትኖራለች። እናቱ፣ ወንድሞቹ፣ ሚስቱ አንድ ግቢ ውስጥ ነው የሚኖሩት። ከሚስቱ ጋር ነው የሚያድረው፣ ግን አልወለደም። እዛው ግቢ ውስጥ እናቱ መሬት ቦታ ሰጥተውት እየኖረ ነው። የሚያስተዳድራቸውም እሱ ነው። ደግሞም ደህና ቆንጆ የሆነ ስራ ስለሚሰራ እናቱ በዚህ ደስተኛ ናቸው። እና ልክ ወሲብ ሲያምረው ተኝቶ እንቅልፉ አይኑ ፍጥጥ ብሎ በቃ እንደው ሲያስቸግረው ምንድነው የሚያደርገው? አውቆ በሚስቱ ሰውነት ላይ ክብልል ይልና በዛ በኩል ሄዶ እዛው አልጋው አጠገብ ላይ የማርያምን ስዕል ተንደርድሮ ሄዶ ያመጣና ስግድ። በቃ ምን ልበላችሁ፣ እንደው አማርኛውን በምን ልግለጸው? ሰውነቱ ላት እስኪሆን ድረስ በቃ ይሰግድና አይሻ አሁን ያምርሃል፣ አሁን አምሮሃል ይላል። የሚገርማችሁ በውስጡ በስሜት ልክ በስሜት የተረዳውን አይደለ መልሶ በስሜት የሚያንጸባርቀው ይሄ ልጅ ወሲብ ስሜት ሲያምረው ነው ተነስቶ መንፈሱን ይሄን ነገር ያሳወቀኝ ወይም ደግሞ በአእምሮ ውስጥ መጥቶ የሚነግረኝ። ስለዚህ አቃጥለዋለሁ ብሎ ስላመነ በአእምሮ ውስጥ ምን ብሎ ይነግረዋል? ይቅርታ አድርግልኝ ስላላወቅኩኝ ነው፣ ከማይሆን ሰው ጋር ገጥሜ እባክህን ተወኝ ብላ በሴት ድምጽ ታወራለች። በሴት ድምጽ ልጅቷ ራሷ ባለትዳር መሆንን አላወቅኩም ብላ ያወራችበት ጊዜ አለ። በአእምሮ በሐሳብ ነው እንግዲህ የመጣው። ይሄ በሐሳቡ የመጣው ነገር ደግሞ በህልም መጣ። በህልም መጣ። ራሷ በር ላይ ተንበርክካ፣ የቤቱ በር ላይ ተንበርክካ እባክህን አታሰቃየኝ አለችው። ለምንድነው? ሂዱና ንገሯት ተይዘናል በሏት ብሎ ስለነገራቸው ነው መንፈሶቹን። ይሄ አሁን ለአንዳንድ መናፍስት ውጊያ ላላወቁ፣ በጾም በጸሎት ውስጥ ላልሆኑ ሰዎች፣ የመናፍስትን አሰራር ያላወቁ ሰዎች እንደ ተረትና እንደ ጨዋታ ይመስላቸዋል። ግን አይደለም። ትልቅ ተሞክሮ ነው። በጣም ትልቅ። አንድ ጊዜ አስታውሳለሁ፣ አሰቦት ገዳም ለአገልግሎት የሄድኩኝ ጊዜ አሰቦት ስላሴ ገዳም ሳርፍ ሙሉ ቀን ተጉዤ ወደ 4 ሰዓት ያክል ተጉዤ ነበረ የሄድኩት። በእግሬ ነበረ፣ ምንም ሰው በሌለበት ሰዓት ነበር የሄድኩት እና እጅግ በጣም ከፍቶኝ ነበር በወቅቱ። እና በቃ እግዚአብሔር ለዛ ጉዳይ መልስ እንዲመልስልኝ በቃ በጣም ተበሳጭቼ ውስጤ አዝኖ በቃ ስብር ብዬ ነበር የሄድኩት። እና እዛ ሲሄድ ምንድን ያጋጠመኝ፣ መነኩሴው ከአጥር ላይ ወድቀው ገና 2 ሳምንታቸው ነው። ከአጥር አጥር ሲያጥሩ ይሁን እንጨት ሲቆርጡ ብቻ ከአጥር ላይ ወድቀው እግራቸው ተሰብሮ ታሽገው ቁጭ ብለዋል። እና እንደ ሄድኩኝ አጋጣሚ ቅዳሴ አልቆ ሁሉ ነገር ተጠናቆም ብሎ እሳቸው እስከ 6 ሰዓት ድረስ ነው አይደለም እንጂ ቅዳሴ ሳይሆን የሆነ ፕሮግራም ነበራቸው መሰለኝ። እኔ የደረስኩት እዛ 10 ሰዓት ላይ ነው፣ ከቀኑ 10 ሰዓት ላይ። እና እዛ ገዳም ስደርስ እሳቸውን ያገኘኋቸው አባቴ እንደምንወት ብዬ ጎንበስ ብዬ እግር ስሜ፣ እንዲያውም ስለዛ ገዳም በደንብ አንብቤ ነበር የሄድኩት። አባ ሳሙኤል ዘደብረ ወገግ የሚባል ገድል አለ። እሱን ገድል አንብቤ እንዲያውም እዛ ገድል ላይ ምን የሚል ታሪክ አለ የሚገርም፣ አንዲት የሰንበት ተማሪ ታሪክ አለ እዛ ላይ መግቢያው ላይ። ምናልባት ይህን ገድል ያገኛችሁ ልጆች መግቢያው ላይ አንዲት የዛ አገር የዛ የገዳሙ አካባቢ መዘምራን ሰንበት ተማሪ ነች እና ስላሴን በዓይኗ እንዳየች ነው የተጻፈው። ደስ ይላል በጣም። እንዲህ አይነት የተጉ አሉ። ገድሉ ላይ ነው የምታገኙት። በነገራችን ላይ የቅርብ ጊዜ ተሞክሮ ተብሎ ማለት ነው። እና ከገድሉ ላይ ነው ስለ ገዳሙ የሰማሁትና ገዳሙ ላይ የበቁ አባቶች፣ በጣም የተሰወሩ አባቶች አሉ። በየቦታው ሰዎችን ይቀበላሉ በእንግድነት የሚባል ወሬ እዛ ላይ ጽሁፍ ስለሰማሁኝ፣ በወሬም ደረጃ አሰቦት ስላሴ ለመሳለም የሚሄዱ ሰዎች ሲነግሩኝ ስለሰማሁ ለማየት ጉጉት አደረብኝ። ግን በወቅቱ ጉጉት ያደረብኝ ከአለብኝ ችግር አንጻር ነበር እንጂ ችግር ባይኖርብኝ ኖሮ ለመሄድ አልጓጓም ነበረ። እና እኚህ አባት እግራቸውን ተሰብረው ታሽገው ባሉበት ሰዓት ላይ ልጄ ናስቲ ትንሽ ደገፍ አድርገኝ ወደ በዓት ያስገባኝ ብለውኝ እሳቸውን ደግፌያቸው ስገባ ከየት ነው የመጣኸው? ከክፍለ ሀገር ነው ከከተማ ነው ከየት ነው አሉኝ። አይ ከአዲስ አበባ ነው የመጣሁት፣ ዝም ብሎ በቃ እዚህ ትንሽዬ ሳምንት ልቆይ ነው የመጣሁት አልኳቸው። ኦ መንፈስ ቅዱስ ነው የጠራህ፣ ደስ ይላል። እኔም ገና አንድ ወር ሆኖኛል ቤት ከተሰጠኝ፣ ከኔ ጋር ትሆናለህ፣ እንጨዋወታለን ምናምን ብለውኝ ገባሁ። እና ከሆነ ሰዓት በኋላ አፋቸውን ድርግም አድርገው አስረውታል በእንትን በጨርቅ። ምነው አባቴ ምን ሆኑ ስላቸው፣ አይ ንፋስ ገባችብኝ ጥርሴ ላይ የተቦረቦረች ጥርስ አለችብኝ አሉኝ። ከዛ ወዲያውኑ በር ተንኳኳ። አባታችን ጨርሰንሎታል፣ ሁሉ ነገር መጥቷል፣ ይኸው መኪና ተዘጋጅቶሎታል እና ይምጡና እንሂድ አሏቸው። በፍጹም እምብዬው አሉ። ምንድን ነው ስላቸው፣ ልጄ ተቆይ በኋላ እነግርሃለሁ አሉኝ። አልሄድም አሉ። በቃ በፍጹም አልሄድም አሉ። አይ በቃ እምቢ ብለዋል ተብሎ ሁሉም በቃ ቢለምኗቸው እኔ ገረመኝ ራሱ እንደዚህ ምን አይነት ምን ይሆን ብዬ። ከሄዱ በኋላ ምንድን ነው አባቴ ስላቸው፣ ይኸውልህ ልጄ እሰግዳለሁ ጸልያለሁ ብዬ አዲስ በዓት ተሰጥቶኝ እግዚአብሔር በዚህ ቤት ውስጥ ጸጋ ይሰጠኛል ብዬ ብዙ ነገሮችን ላረግ አስቤ ባለሁበት ሰዓት ላይ ወድቄ ተሰበርኩ። እንኳን ልሰግድ ቀርቶ እንደው በቃ ጎንበስ ቀና ስል ራሱ ምድር ከሰማይ ነው የሚደባለቅብኝና ግራ ገብቶኛል። መናፍስቱ እንዴት አድርጎ ላይ ላይ እንደሰለጠነብኝ ያወቅኩበት ጊዜ ቢኖር ይሄ ወር ነው። እና ደግሞ እኔ እንደው በቃ ጥር ወር ላይ ሁልጊዜ መከራ ይገጥመኛል ምናምን አሉኝ። አይ አባቴ በቃ መልካም እንግዲህ ጥር ስላሴ እግዚአብሔር ለእርሶ ሊያሳየዎት የፈለገ ነገር ይኖራል ብዬ እንደ ቀልድ አለፍኩት። ምን አሉኝ? ለምንድን ነው ታዲያ እርሶ አሁን ምንድን ነው እምቢ የሚሉት ስላቸው፣ ጥርሴን አሞኛል ተቦርቡሯል እና በጣም በቃ በቀደም እንደው በጣም ሲያሰቃየኝ ቆየ እግሬን ከመሰበሬ በፊት። አሁን ወደ ከተማ የሚሄድ መኪና ከከተማ የመጣ መኪና ሲገኝ በዛ ተጭነው ይሄዳሉ። በሱ ወስደን ጥርሶትን አስነቅለንሎት እንመጣለን፣ ለምን ይሰቃያሉ ብለው ነበረ። አሁን እግሬን ከተሰበርኩ በኋላ ግን እግዚአብሔር የእግሬን ስግደት ወደ ጥርሴ ሕማም ቀይሮልኝ በዚህ ተጋድሎዬን መፈጸምና ዋጋ መቀበል እፈልጋለሁ አሉኝ። ኦ ደስ ሲል ብዬ በቃ የሚገርም አይነት ጥሩ የሆነ ተሞክሮ ነው ብዬ ወዲያውኑ አጀንዳዬ ላይ ጻፍ አልኳት። አጀንዳዬን ይዤ ነው የምዞራት። በነገራችን ላይ አለች አሁንም እቺ አጀንዳዬ እና እቺን አጀንዳ እንዴት እንደምወዳት እሳቸው ከነገሩኝ ነገር ውስጥ በጣም ብዙ ነገር እና አንዳንድ ጊዜ ተሞክሮች ጥሩ ናቸው። እኚህ አባት አሁን የጥርስ ህመማቸው ሲያሰቃያቸው ታውቃላችሁ፣ የጥርስ ህመም እንዴት ከባድ እንደሆነ እኔ እንዴት በጣም እንዴት እንደሚያንገበግበኝ አውቃለሁ። ጥርስ ህመም በተለይ መንጋጋ ከሆነ፣ በተለይ የታችኛው ጥርስ ከተቦረቦረ ቫይረሶቹና ሴል እንትኖቹ ጀርሞቹ ወደ ታችኛው ስራችን ስለሚገቡ የታችኛው ጥርስ ላይ ህመሙ ይበረታል። የላይኛው ጥርስ ላይ ግን ከተበላሸው ጥርስ ውስጥ የሚንጠባጠበው ጀርምና ቫይረስ ወይም አጉል የሆነ አላስፈላጊ ፈሳሽ ከምራቃችን ጋር ውጠነው ወደ ውስጥ ስለሚገባ ህመሙ ይቆያል። ማን ነው ጥርሱ ተቦርቡሮ ሳያምን ብዙ ጊዜ ሊቆይ ይችላል። ግን አንድ ቀን ማሰቃየት ከጀመረ ግን እብድ ነው የሚያደርገው። የምታውቁት ታውቁታላችሁ። እና እኛ አባት ከእሳቸው ጋር ሳምንት ያክል ተቀምጫለሁ። በጣም የምወደው ገዳም ነው። እጅግ በጣም ጸጥ ያለ ከምድር ከፍ ያለ ነው። 29 ጫማ እንደ ዳሽን ተራራ ሊሆን ትንሽ ነው የቀረው። በቃ በጣም ከፍ ያለ በጣም እዛ ተራራ ላይ ሆነን ምድርን ስናያት እንዴት የሚያስፈራ መሰላችሁ። በኋላ አባቴ ተጋድሎ ምንድን ነው አልኳቸው። ይኸውልህ ልጄ ተጋድሎ ማለት አንተ አሁን ከዛ ከአውቶቡስ ወርደህ በእግርህ የመጣህበትም ተጋድሎ ነው አሉኝ። ጻፍኩት። ይሄ ምን አይነት ተጋድሎ ነው አልኳቸው። ይሄ የረሳኸውን ኃጢአት የሚደመስስልህ ተጋድሎ ነው። ንስሐ ስትገባ ኃጢአትን ትረሳለህ። አንዳንድ ጊዜ ትዝ ያለህን ብቻ ነው የምትናዘዘው። የረሳኸውን ኃጢአት ግን የሚደመስስልህ ወደ ገዳማት ስትሄድ አጉል የሆነ ተራራ እንደ ዝቋላ አቦ፣ እንደ መናገሻ ማርያም፣ እንዲሁም ደግሞ እንደዚህ እንደ አሰቦት ስላሴ ገዳም፣ እንደ አባ ሳሙኤል ዘደብረ ወገግ ተራራነት ተራራነት ያላቸው ትልልቅ ትልልቅ ገዳማት የሚሆኑ ብቻ ዞሮ ዞሮ ለነፍስ ብሎ ተራራ መውጣት ተጋድሎ ነው፣ ኃጢአትን የሚያስተሰርያል፣ በዋጋም ይሰጣል አሉኝ። በቀደም ስነግራችሁ ታስታውሱ እንደሆነ በበዓለ ሃምሳ ጊዜ መስገድ ስለማይቻል አባቶቻችን አንዳንድ የነቁና ትሁታን የሆኑ ጥሩ አባቶች ምንም ድብትርና እንትን የሌላቸው እንደው ባጠገባቸውም አልፎ የማያውቅ መልካም የሆኑ አባቶች ምን ያዛሉ? ሂድ እስቲ የማርያም ተራራ ውጣ፣ ሂድ እስቲ ያንን ተራራ ወጥተህ ተመልሰህና እስከ 3 ቀን ድረስ፣ ከዛ በኋላ እግዚአብሔር በሰላም ካገናኘን ከበዓለ ሃምሳ በኋላ መጥተህ ስግደትን ትሰግዳለህ። ከበዓለ ሃምሳ በፊት ግን የሚሆነው አይታወቅም። የሰው ልጅ ያው ሞት አለ፣ አደጋ አለ፣ ምን አለና ዋጋህን ካሁኑ ተቀብለን ብትዘጋጅ ይሻላል፣ መጠባበቂያ ነው ብለው የተናገሩትን ነግሬያቸዋለሁ። አሁን ደግሞ እኚህ አባት ተጋድሎ ምንድን ነው ብዬ ስጠይቃቸው እንዴት የዘረዘሩልኝን ነገር ብትሰሙ እንዴት ደስ ይላል መሰላችሁ። አሁን አልጨርሰውም። ተጋድሎ ማለት አንተ የመጣኸው ነው። ተጋድሎ ማለት እኔን መስማትህም ተጋድሎ ነው። ተጋድሎ ማለት እዚህ መጥተህ እግዚአብሔር በዚህ ቦታ ላይ ይገኛል ብሎ ማመንም ተጋድሎ ነው። ተጋድሎ ሲባል በስጋ ብቻ የምንቀበለው አይደለም። አምኖ አሁን ባል ሚስቱን ሲያምናት፣ ሚስት ባሏን ስታምነው ተጋድሎ ነው አሉኝ። እምነት ተጋድሎ ነው። ባልሽ እኮ እንደዚህ አይነት አጭበርባሪ ነው፣ እንዲህ ነው፣ እንዲህ ነው እያሉ ወሬ አምጥተው ሲነግሯት አሉኝ። የሚገርም ናቸው እንግዲህ መነኩሴ ናቸው እኚህ አባት፣ ግን መንፈስ ቅዱስ ከእሳቸው ጋር እንዴት እንዳለ ወሬ አምጥተው ሲያቀብሏት ነው። አዎ እውነት ከሆነ እግዚአብሔር ልቦና ይስጠው፣ ሐሰት ከሆነ ግን ልቦና ይስጣችሁ ብላ ታግሳ የባሏን ገበና የምትሸፍን ተጋድሎ ውስጥ ነች ያለችው። ባሏ ወይም ሚስቱ በሚያደርሰውበት መከራ አባት ልጁ ላይ፣ ልጅ አባቱ ላይ፣ ወይም ደግሞ አሳዳጊ በሚያድገው ልጅ ላይ፣ የሚያድገው ልጅ በአሳዳጊው ላይ መጥፎ ነገር ሲያደርግ የሚታገስ ሰው ተጋድሎ ውስጥ ነው ያለው አሉኝ። ትዕግስተኛ የሆነ ሰው በማንኛውም አይነት መስሪያ ቤት ውስጥ የሚሆን በምንም ውስጥ የሚሆን ማለታቸው። እንግዲህ ይሄንን ራሴን የምነግራችሁ በመስሪያ ቤት ውስጥ መሆናችሁ የተለያዩ አይነት መከራዎች ሲያደርሱባችሁ ከህግ እንድትወጡ፣ ከስርዓት እንድትወጡ፣ የተለያዩ ገንዘቦችን እንድትካፈሉ፣ ሌብነት ውስጥ እንድትገቡ ሲመክሯችሁና እናንተ ባለመካፈላችሁ እናንተን በወንጀል ውስጥ ሊከቷችሁ ሲሞክሩ ያንን በመታገሳችሁ ተጋድሎ ውስጥ ናችሁ። ይህንን እነ ዲያቆን ዳንኤል ክብረትም አስተምረውታል። ሰማዕትነት ምን ምን አይነት ሰማዕትነት አለ የሚለው ላይ በደንብ አድርጎ አስተምሮታል። እሱ ስብከቱ ጥሩ ነው፣ ይመቻል፣ ደስ ይላል። ስንት አይነት ሰማዕትነት አለ፣ እንዴት ነው ሰማዕትነት የምንቀበለው የሚለውን አዳምጡት ከፈለጋችሁ። ወደዚህ ስንመለስ እኚህ አባት ከነገሩኝ ነገሮች ውስጥ የያዝኩትን ነው እንግዲህ ለእናንተ የምነግራችሁ። ወደ ታሪካችን እንመለስ። የታሪኩ ባለቤት ይህ ወንድማችን ተሞክሮውን እንዲህ እያደረገ ነበረ የሚያናድደውና ከዛ በተረፈ ደግሞ አንድ ቀን ምን አጋጠመው መሰላችሁ? እንግዲህ ጫፍ ጫፏን በእስክሪብቶ በማስታወሻ ይዣት ለማስታወስ ያክል ሀሳብ ሀሳቧን ስለያዝኳት ከዛ ላይ እያየሁኝ ነው የምነግራችሁ። ይሄ ልጅ ከጎረቤት ጋር ተጣልቷል። በጥቅማ ጥቅም ነው የተጣላው። በገንዘብ አብሮት የሚሰሩ ልጆች አሉና ተጣልቶ ነበርና በገባ በወጣ ቁጥር ይጣላ ነበር። በፊት ይጣላ ስላችሁ በቃ ዝም ብሎ ጸብ ድብድብ ሳይሆን የትንኮሳ ዝም ብሎ የመገለማመጥ እንከባበር ማለት ምናምን እንደዚህ ጎረቤትና ጎረቤት ወይም እናቱና የነዛ የተጣሉት ጓደኞቹ እናት ሲጣሉ ወደ ልጆች ጸቡ ወርዶ ሰፈሩ ቀውጤ ይፈጠራል። እንደዚህ አይነት ጸቦች ነበረዋል። አንድ ቀን ዝም ብዬ ድንገት ከቤተ ክርስቲያን ማታ ጉባኤ ተካፍዬ መምህር ዘላለምን ታውቁታላችሁ? መምህር ዘላለም እሱን በጣም ይወደዋል ይሄ ልጅ። መምህር ዘላለምን ስብከት አዳምጦ ወደ ቤቱ ስለ ይቅርታ ነበር በወቅቱ የነበረው ትምህርት ይቅርታ ስለሚል ጉዳይ ነበረ። ወደ ቤቱ ልክ ሲመጣ በአይምሮ ውስጥ ምን ይመላለስበታል? እጁን ጭብጥ አድርጎ እንደ ቡጤ ነገር አለ አይደል? እንደ ለመደባደብ እና በአይምሮ ውስጥ ምን ይስልበታል? ሰዎች ሲደባደቡ፣ ከዛ በኋላ እነዛ የሚደባደቡት ሰዎች ደግሞ እሱና ጎረቤቱ ያለው ልጅ ነው የሚደባደቡት። ከዛ ሴትዮዋ ሊያገላግሉ መሀል ሲገቡ የእናቱ ጸበኛ ማለት ነው። ሊያገላግሉ ሲገቡ በቃ እንደዚህ አይነት ነገር የሚታየኛል በቃ በአይምሮ ላይ እና እሳቸው ሊያገላግሉ ገብተው እኔ አሁን ልጃቸውን ልመታው ነው ምናምን እያልኩ አስባለሁ አለ። ወዲያውኑ ሰፈር ስደርስ ሴትዮዋን ፊት ለፊት አየኋቸው። ወደ በራቸው ወደ ቤታቸው ሊገቡ ለቅሶ ደርሰው ይሆን ነጠላቸውን አዘቅዝቀው ሲገቡ አገኟቸውና እግራቸው ስር ሄጄ ድፍት አልኩኝ አለ። ማለት በቃ እንደዚህ ይቅርታ አድርጉልኝ ብሎ ምን ነው ደግሞ ምን መጣ ልዘርጥ ልጥለኝ ነው እንዴ ምናምን አሉት። አረ ማዘሬ አይደለም፣ ዛሬ ቤተክርስቲያን ስለ ይቅርታ ስለተማርኩኝ እንደ ልጅ ይቅርታ በሉኝ። እሺ ይቅር ብዬሃለሁ። ወይ ጉድ ይገርማል ብለው ገቡ። ከዛ ወደ ቤቴ ከገባሁ በኋላ የሚገርም እፎይታ ተሰማኝ አለ። በቃ ደስ የሚል ወዲያውኑ ራቴን እየበላው እያለ ኡፍ እጭ ምናምን የሚል ድምጽ ይሰማኛል አለ። በቃ እንዲህ ያለ ስሜት ውስጡ ልጁ በነገራችን ላይ ድምጽ አይሰማም፣ ስሜቱ ነው። ያንን ስሜት ግን በድምጽ መልክ ነው የሚተረጉመው። ልጁ ይበሳጫል፣ እግሩን ይመታል። ለምን ይቅር አልኳቸው፣ ለምንድን ነው እግራቸው ስር የተደፋሁት የሚል ስሜት ይመጣበታል። ከዛ ነው እንዴ አልፈለግከውም እንዴ ይሄን ነገር ብሎ እራቱን መብላት አቆመና እማ የመጣው አንድ ጊዜ ብሎ ወጥቶ ልጃቸው ጋር ሄዶ በቃ እንታረቅ ምናምን ብሎ ሄዶ እቅፍ አድርጎ በቃ ሁሉንም እያለቀሰ ሁሉንም ይቅርታ አላቸው። ሁሉንም እንዳለ የሴትዮዋን ጎረምሶች ደግሞ አጋጣሚ እኛው ሴትዮ ሶስት ጎረምሳ ነው የወለዱት፣ እኛኛው ደግሞ አራት ጎረምሳ ነው የወለዱት። ሴት የለም ግቢ ውስጥ እዛ ሰፈር ውስጥ አጋጣሚ ጎረቤታሞቹ ጋር ማለት ነው። በቃ በጣም ተበሳጨ። መንፈሱ እንዲያርጎ አበሳጨው። አስራት በኩራትማ ተውት፣ በገንዘብ ምናምን እንደዚህ ለገዳማት በመስጠት ብስጭት ነው የሚያደርገው። መጨረሻ ላይ ልጁ አሁን ከኔ ጋር መቆየት ትፈልጋለህ ወይስ መሄድ ትፈልጋለህ? ቤት በኩል ነው አንተ አሁን እኔ ጋር ቀዳዳ ያገኘኸው፣ ምኑ ጋር ነው ቀዳዳ ያገኘኸው ይለዋል። ምን ቢለው ጥሩ ነው? መንፈሱ አፍ አውጥቶ እልከኛ ስለሆንክ አልወጣም አለው። በጣም ይገርማል። ነው እንዴ እሷን አገኘሃት? እልከኛ የሆነችውን ባህሪን ጸባይን አገኘሃት? ችግር የለውም እሱን በምን እንደማጥፎ ታያለህ ብሎ ሲያወራ እናቱ በር ከፍቶ ገብቶ ከማን ጋር ነው የምታወራው ይሉታል። አረ ማዘር ዝም በይ፣ እስከዛሬ ድረስ በአይምሮ በሀሳቤ ሲያዋራኝ የነበረው መንፈስ አፌ ላይ መጥቶ እልከኛ ስለሆንክ አንድ ቀዳዳ አግኝቻለሁ አልወጣም ይለኛል። በኋላ አይ መንፈስማ እልከኛ ስለሆንክ እሱን ቀዳዳ አግኝቻለሁ አልወጣም ብሎ አፍ አውጥቶ አይናገርም። እልከኛ ስለሆንክ ምንድን ነው ያሉት እሳቸው? ይሄንን ያናገረው መንፈስ ቅዱስ ነው በቃ ሀሳባቸው እሳቸው መንፈስ ቅዱስ ተናገር ብሎት ነው። ምክንያቱም መንፈስ እልከኛነትህን ሊነግርህ አይችልም፣ ቀዳዳውን እንዴት ይናገራል አሉት። ኦ ማዘርዬ በጣም ጥሩ ነገር ነው የነገርሽኝ ብሎ እናቱን እቅፍ አድርጓቸው አጀንዳው ላይ ጻፍ አደረጋት። ይችን አጀንዳው ላይ ሳገኛት በቀይ እስክሪብቶ አስምሮባታል። ማዘር ከነገረችኝ ተሞክሮ ውስጥ ብሎ ማለት ነው። እሳቸውም ደህና የሆነ ሀሳብ አላቸው፣ ጥሩ የሆነ አንዳንድ ጊዜ እኮ እንደዚህ እናቶች በጣም ጎበዞች ናቸው። በተለይ እኚህ እናት ቡና አይጠጡም፣ ምንም አይነት ልማዳዊ ስርዓት የላቸውም። በቃ ጠዋት ቁርስ ይሰራሉ። ልጆቻቸውን ወደ ትምህርት ቤት ከሸኙ በኋላ ወደ ስራ ከሄዱላቸው በኋላ ዝም ብሎ ቁጭ ብለው ወይ ቴሌቪዥን ያያሉ ወይ ዝም ብሎ ስብከት ያዳምጣሉ። Normal ናቸው። በቃ ይሄ ብዙም ባዕድ ነገር እንትን ያላቸው ሴትዮ አይደሉም። ደስ ይላሉ። ይሄ አጉል ልማድ የለባቸውም። እስቲ እንደ ልማዴ ብለው ወይ ቡና ማፍላት ወይ ጎረቤት ጋር ሄዶ ሰው ማማት ወይ አንዳንድ ነገሮች ምናምን የለባቸውም። እና ይህንን ጽፎታል እዛ ላይ ደስ ይላል። ይሄ ምስክርነት ነው። ከዛ እልከኝነት እንዴት ነው ማስወግደው አለ። ምንድነው እልከኝነት ምንድነው? ከዛ እንግዲህ ያው ብዙ ጊዜ እነግራቸዋለሁ ባለታሪኮች እውነተኛ መሆናቸውን የማውቀው እኔ በመካከላቸው ከነሱ ጋር አብሬ ስሳተፍ ነው። አለበዚያ እንዲህ አይነት ህይወት አጋጥሞኝ እንዲሆኜ እንዲሆኜ ብላችሁ ስትነግሩኝ እኔ ከእናንተ ጋር አብሬ የተሳተፍኩበት ጉዳይ ካልሆነ ትንሽ ለማቅረብ ይቸገራለሁ ብዬ ነግሬያቸዋለሁ። በዚህ ምናልባት ራሴን ሁሉም ታሪክ ውስጥ ሳሳትፍ ሌላ ነገር እንዳይመስላችሁ እውነተኛነቱን ለማረጋገጥ እንዲመቸኝ ነው፣ ውስጤ እንዲቀበለው ስለምፈልግ ነውና ደወለልኝ። መምህር ተስፋ ያለኝ አቤት አልኩት። የሆነ ዓመት ላይ ኮርስ አስተምረኸኛል። ስልክ ቁጥርህን ያገኘሁት ደግሞ ከምታስተምራቸው ትምህርቶች ውስጥ ነው እና በሆነ አጋጣሚ ስልክህን አግኝቻለሁ ልጠይቅህ ነው አለኝ። እሺ አልኩት። እልከኝነት ምንድን ነው አለኝ። ድንገተኛ ጥያቄ ነው የጠየቀኝ። በወቅቱ እንዳልመልስለት በዛ ሰዓት መመለስ እችላለሁ። በወቅቱ ግን ከሰዎች ጋር ነኝ፣ እልከኛ ማለት እንዲህ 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 ነው ብዬ እንዳልናገር እንደዛ መናገር ማልችልበት ሁኔታ ላይ ነበርኩኝና ወንድሜ በኋላ ትደውልልኝ ትንሽ ቆይተህ ከሰው ጋር ነኝ ስለው ጊዜ ምን ታካብዳለህ እንዴ? ምን ሆነህ ነው ምናምን አለኝ። እንዴ ወንድሜ እልከኝነት ማለት እሱ ነው አልኩት። አለኝ። አሁን ያልከው ነው አልኩት።
አጋጣሚው በደንብ አድርጎ ልጁን እንዲገልጽልኝ ያደረገልኝ። ይሄ ነው በቃ እልከኝነት ማለት አንድ ነገር ለማግኘት ወይም ደግሞ የሆነ የፈለጉትን ጥያቄ ለመስማት፣ የጥያቄው መልስ ለማግኘት የሚፈልጉትን ነገር ካላገኙ አለመተኛት ነው አለኝ። ራሱ አብራራልኝ። አዎ ራስ ነገርከኝ፣ እንዲያውም እኔ ያላሰብኩትን ብሎ አብራራልኝ አልኩት። Thank you አመሰግናለሁ መምህር። ለማንኛውም ስልክ እደውላለሁ ታነሳልኛለህ እና በደወልኩ ሰዓት መልስ ካልተመለሰልኝ ደስ አይለኝም አለኝ። እኮ እሱ እኮ ነው እልከኝነት አልኩት። ስለዚህ ይህንን ባህሪ እንዴት ነው ማስወግደው አለኝ። No ጥሩ ባህሪ ነው፣ ግን ወደ መጥፎ ባህሪ እንዳይገለበጥብህ ፍራ ስለው እሺ ብሎ ዘጋው። ምንድን ነው መጥፎ ባህሪ፣ እልከኝነት ወደ መጥፎ ባህሪ እንዴት ይሄዳል ብዬ አሰብኩ አለ። በቃ እኔ አጀንዳው ላይ ያገኘሁት ምንድን ነው፣ እልከኝነት ወደ መጥፎ ባህሪ እንዴት ይሄዳል ብሎ የጻፋት አራት መስመር አለች። ምን ትላለች መሰላችሁ? እልከኝነት ማለት እሺ ብሎ ወዲያውኑ ልብን ምልስ አድርጎ ወደ ሌላ ሀሳብ አለመሄድ ነው። እምቢ ብሎ አንድ ነገር ችክ ብሎ መያዝ ማለት ነው ብሎ ባጭሩ ነው ሀሳቡን የምነግራችሁ። እንደዚህ ብሎ ነው የጻፈው። እልከኝነት ማለት ትክክል ነው። ልክ እንደዚህ ነው ያለው እሱ። በቃ ሀሳቡም ትክክለኛ ሀሳብ ነው። እልከኝነት ማለት አንድ ነገር የሆነ ሰው ለምሳሌ ይሄን እንደዚህ እንደዚህ እናድርግ ሲባል እሺ እሺ እንደዚህ መስሎኝ እኮ ነው ይቅርታ በቃ ብሎ እጥፍ ብሎ የሚሄድ ሰው እልከኝነት የለበትም ውስጡ፣ ጥሩ ነው ማለት ነው። እልከኛ የሆነ ሰው ምን ያደርጋል? No እንደዚህ ነው ሲል አይ no እንደዚህ ነው ተው እንጂ ምን ሆነህ ነው በቃ እንዲያውም ተውት አልፈልግም። ግትር በቃ ግትርነት ማለት ነው። እልከኝነት ማለት አንድ ነገር እስከ መጨረሻ ድረስ አይምሮ ላይ የመጣለትን ሀሳብ ሳያስፈጽም ላለመመለስ ዝም ብሎ በዛው መቀጠል ማለት ነው። ኃጢአትም ከሆነ እንደዛው አንዲት ያፈቀራት ሴት ካለች ለምሳሌ ያችን ሴት እየነገር HIV አለብኝ እያለችውም በእልክ ማለት ነው ይሁንብሽ በቃ ችግር የለውም ብሎ ከሷ ጋር አብሮ መቀጠል፣ ጴንጤ ነኝ እያለችው ሃይማኖቴ እንደዚህ ነው ወይም ደግሞ እኔ እንደዚህ አይነት ባህሪ አለብኝ ተው ይቅርብህ እያለችው ወይም እያላት በዛ ነገር ውስጥ ያንን ሰው እስከ መጨረሻ ድረስ ዝም ብሎ በእልክ መቀጠል። ጸብም ከሆነ ያንን ሰው ደሙን ካላደሙ ወይም ደግሞ ካልፈነከቱ ሄደው ካልደበደቡት ላለመመለስ መወሰን እልከኝነት ማለት ይሄ ነው። በሴትም ይሁን በምንም በስራም ተበሳጭቶ የመጣ ጎረምሳ ቤት ሲገባ እራት ብላ አልበላም፣ እሺ ምን ሆነ ነው? ምንም አልሆንኩም በቃ አታናግሩኝ። ከዛ በኋላ ዝም ብሎ ቁጭ ማለት እልከኝነት ማለት ይሄ ነው። ከዛ መልሶ ደግሞ ቤት ውስጥ ጸብም ሲኖር ምንም ሲኖር ትናንትና የተጣላውን እያስታወሰ ዛሬ መነጫነጭ፣ መበሳጨት እልከኝነት ማለት ይሄ ነው። ይሄ እኔ የራሴን ሀሳብ ስጨምርላችሁ ነው። ከዛ በተረፈ ደግሞ እልከኝነት ማለት በሁለት ፍቅረኛሞች ወይም በሁለት ባለትዳሮች መካከል መፎካከር፣ የፉክክር ቤት ሳይዘጋ ያድራል ወይም የፉክክር በር ሳይዘጋ ያድራል እንደሚባለው ለሌባ ክፍት ማድረግ ልብን፣ ባል ሚስት ትዘጋዋለች ብሎ ሲተኛ፣ ሚስት ደግሞ ባል ይዘጋዋል ብላ ስትተኛ በሩ ክፍት ሆኖ ያድራል ማለት ነው። እና ይሄ ልጅ እንዲህ አይነት ባህሪው እንዴት እንደሚያስወግድ ነው ግራ የገባው። በምንድን ነው ይሄንን ባህሪውን የሚያስወግደው? የት ጋር ነው እልከኝነት? ምኑ ጋር ነው ያለው? መቼ ነው የሚመጣው? ከዛ መንፈሱን በዚህ መልኩ ለማናደድና ለማሳፈር በጣም ብዙ ሙከራ አደረገ። የሚገርማችሁ ይሄንን ነገር ለማስቀረት ሙከራ እያደረገ ባለበት ሰዓት ላይ ለካ ሳያውቀው already አስተካክሎታል ማንነቱን። እንዴት ነው መሰላችሁ? ሽማግሌዎችም ሁሉንም እንደዚህ የተለያዩ ሰዎችን ሲያገኛቸው ለሁሉም እሺ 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 ችግር የለውም አይ መስሎኝ እኮ ነው ይቅርታ ምናምን እያለ በቃ polite የሚባል ቋንቋ አለ በእንግሊዝኛ። ይሄ ልስልስ የሆነ ሰው ለሁሉም ሰው የሚመች ባህሪ በማምጣት ሰዎች ሀሳባቸውን ሲያንጸባርቁ ከራሱ ሀሳብ ይልቅ የእነሱን ሀሳብ የማስቀደም ባህሪ እያመጣ ተስተካከለ። ከዛ መንፈሱ በትክክል ፈነዳና ከፊቱ የሚያዋሩትን ሰዎች በጥፊ መታበት። ፈነዳ በቃ በስነ ስርዓቱ እንደ ቻሌንጀር በቃ ድንገተኛ ድምጽ ስትሰሙ የሆነ ፍንዳታ ምንድን ነው ብላችሁ አይደል የምትሰሙት? ግርግር ለማየት ወይም የሆነ ነገር ፍንዳታ ስትሰሙ ያንን ምንድን ነው የፈነዳው ብላችሁ ለማየት እንደምትሄዱት እዚህ ልጅ እጅ ላይ መናፍስቶቹ ሆነው ያንን ከፊት ለፊቱ ያለውን ሰውዬ በጥፊ ድርግም አደረጉት። ሰው ተሰበሰበ። ያኛው የተመታው ሰውዬ ደግሞ ያዙ ይልቀቁኝ አለ። በጣም ከባድ ሆነ። ከዛ ይሄ ልጅ ደነገጠ። ለምንድን ነው የመታሁት አለ። ግራ ገባው። በኋላ እሱንም ይዘውታል፣ ያኛውንም ይዘዋቸዋል። ምን ሆነ ሲል እኔ እንጃ እኔ ለምን እንደመታሁት አላውቅም፣ ይቅርታ እባካችሁ ማቲ ጥሩትና የኔ እግሩ ስር ልወድቅ አለ። የባሰ አታምጣ ልጁን ጠሩት። እግሩ ስር ሲወድቅ በጣም ተናደደ። በቃ ያኛው እንዴት መቶኝ እንዴት እግሬ ስር ይወድቃል? የልቡን አድርሶ ምናምን። ኧረ እኔ ለምን እንደመታው ራሱ አላውቅም። ኧረ እባክህ ዞር በል ወደዛ፣ እኔ እንደዚህ አይነት ቋንቋ አይገባኝም። ከዛ ጭራሽ ሊገለው በቃ ጩቤ ይዞ ይጠብቀዋል። ማታ ማታ ነገሩ ክርር ብሎ እስከ ወር ድረስ ጭራሽ በቃ ይሄ ልጅ በጩቤም እንዳይወጋ ፈርቶ፣ ከዛ በተረፈ ደግሞ ይሄ ልጅ ሰበብ እንዳይሆን፣ ያኛው ራሱ ሰው ገሎ ሰበብ እንዳይሆን፣ እኔን በመግደሉ ሰበብ እንዳይሆን ብሎ ተደብቆ በቃ ወንድሞቹን ከግቢ እንዳይወጡ አድርጎ ተደብቆ ቤት ቁጭ አለ። ከዛ አንድ ቀን በር ሰብሮ ገባ። ያኛው በቃ የሆነ ተደባዳቢ ነገር ነው። ይሄ አጉል እንትን የሚል ነው በቃ። ከዛ ወይ ጉድ ምንድነው ይሄ ነገር ብሎ ግራ ገባው ልጁ ራሱ። ከዛ ማዘሩ ምን አሉት መሰላችሁ? ትሰማኛለህ አሉት። እንደዚህ ነበርክ እኮ አንተ ራስህ። አሁን እኮ እሱ ላይ የሚታየው እኮ እልከኝነት ነው። ለምንድን ነው ይቅርታ ያለኝ እያለ እልህ ይዞት እኮ ነው ሲሉት፣ ምን አልሽ ማዘር አለ። ለሁለተኛ ጊዜ የሚገርም ነገር አገኘ። ከዛ ገብቶ አጀንዳው ላይ እየጻፈ ሰብሮ ገባ ያኛው። ወንድሜ ስትመታኝ ደስ ይልሃል? በቃ ስትመታኝ ደስ የሚልህ ከሆነ ምታኝ፣ በቃ እኔ ግን ከራሴ አውርጃለሁ። እኔ አንተ እኔን በመምታትህ ትጎዳለህ። ለምን ዛሬ ቆርቤያለሁ አለው አለ። ዛሬ ቆርቤያለሁ፣ ከመታኸኝ ክርስቶስን እንደመታኸው አንገት ላይ ያሰርከውን ክር ትበጥሳለህ። ክርስቶስን ከመቱት ከአይሁዲዎች እኩል ነው የምትሆነው። የቆረበ ሰው አይሰደብም። የቆረበ ሰው አይመታም። የቆረበ ሰው አይገላመጥም። መጥፎም ነገር ሐሜትም አይታማም። የቆረበ ሰው የምርህ ነው ቆርበሃል? አዎ። ከዛ በቃ ተረጋጋ። በጣም የሚገርማችሁ ተናዶ የነበረው ልጅ ግን ምንድነው ምን አድርጌ ነው? እሺ ታዲያ እኮ አትጩህ፣ አሁንም ረጋ ብለህ አውራ። ከኔ ጋራ ንጉሱ አለ፣ ክርስቶስ አለ፣ በሆዴ ተሸክሜዋለሁ። ብትችል ቁጭ ብለህ ተረጋግተህ አውራ ብሎ ሲለው የሚገርማችሁ ስክን ብሎ ውሃ በቃ እጁ ልምሾ ሆነ። በቃ ከዛ ቁጭ አለ። እውነት ነው የምላችሁ የቆረበ ሰው ምን ያህል ኃይል እንዳለው የምታውቁት በዚህ ነው። አንደበታችን ላይ ክርስቶስ ይቀመጣል። እንዲያውም ቃሉ ሲናገር ይላል፣ በሸንጎ ፊት ሲያቀርቧችሁ ወይም ደግሞ ሲያስሯችሁና ሲያንገላቷችሁ አትጨነቁ፣ አይዟችሁ፣ ምን እንደምትናገሩ አታስቡ፣ እኔ በእናንተ ውስጥ ሆኜ አወራለሁና ይላል። ክርስቶስ የተናገረው ይሄን ቃል ስለምትናገሩት ነገር አትጨነቁ ይላል። ይሄ ልጅ ቀጥታ በቃ ከመታኝ የሚምታኝ ልትመታኝ ከፈለክ ምታኝ፣ ግን ቆርቤያለሁ ብሎ ቀድሞ የተናገረው ለምንድን ነው? ልጁ እንዳይቀሰፍም ሰበብም እንዳይሆንበት ነው። በኋላ ለምንድን ነው የመታኝ ሲለው አረጋግቶት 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 ማዘር የሚበላ አምጪለት፣ ማዘር ውሃ እስቲ፣ ከዛ በኋላ አቡሼ ሂድና ለእግሩ አምጣ። በቃ በጣም የሚገርም በቃ እኔ ልጅ ግን ይገርማል። ምንድን ነው ያደረገው መሰላችሁ? ጫማውን አውልቆ እግሩን አጠበው። እግሩን አጠበው በመዘፍዘፊያ አምጥቶ። በሳሙና እኮ ነው ደግሞ ዝም ብሎ እንደዚህ አንዳንድ ጊዜ እግር እጥበት ተብሎ ለትህትና ተብሎ እግር ሲያጥቡ ውስጥ እግሩን ወይም ጥፍሩን ጣት ውስጥ ምናምን አይገቡም አይደለ? ዝም ብሎ ሲያጥቡት ዝም ብሎ ባቱን አካባቢ ጥብጥብ በውሃ ፈሰስ ፈሰስ አድርገው በቃ ትህትና ተገለጸ ማለት ነው። ትህትና ማለት ግን ሙጀሌውንም ቆሻሻውንም ሁሉንም በደንብ አድርጎ ማጽዳት ማለት ነው። ካጠቡ አይቀር እንደዛ ነው የሚታጠበው እንጂ ለወግ ማድረግ ዝቅ ለማለት ያክል እንደ እግር ላይ ፈሰስ ፈሰስ ማድረግ። ይሄ ልጅ በደንብ አድርጎ አጠበው፣ ነጠላ ጫማ ሰጠው፣ ምግብ በላ። አንድ ቃል አልተነፈሰም። አንዲት ቃል አልተነፈሰም። በል ደህና ደር ቻው ሲል እሺ እሺ ቻው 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 ብሎ ወጣ ያኛው ልጅ። በማግስቱ ጠዋት ወደ ስራ ሊሄድ በሩን ከፍቶ ሲወጣ ፊት ለፊት ቆሟል። እናቱም ገርሟቸዋል። በእርግጥ ይሄን በማድረጉ የተናገሩትን ነገር እንዲያውም በኋላ እነግራቸዋለሁ። ስለ እናቱ ትንሽ የምላችሁ ነገር አለኝ። በኋላ በሩን ከፍቶ ሲወጣ ልጁ ቆሟል እና ምን ነው በሰላም ነው? ሊደባደበው መስሎታል። አዎ በሰላም ነው በሰላም ግን ትናንትና ምንድን ነው ያደረከኝ አለው። በቃ እኔ ማለት ለምን እንደመታሁ ግራ ስለገባኝ ለዛ ነው እና ይቅርታ እንግዲህ no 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 በቃ ልትነግረኝ እፈልጋለሁ። እግሬን ለምን አጠብከኝ? ለምን የሚበላ ሰጠኸኝ? ለምን በጣም hot ሆኜ ስመጣ እንደዚህ ለምን አደረከኝ? ምናምን ብሎ በቃ እምባ እምባ ቅር እያለው ጠየቀው። ይቅርታ ወንድሜ ና ልንገርህ ብሎ እኔ ለእናንተ የነገርኳችሁን ይሄ 45 46 ደቂቃ ሙሉ የነገርኳችሁን እኔ ከነገርኳችሁ አንጻር ሳይሆን በራሱ አረዳድ እኔ ለእናንተ ማብራራበት መንገድ አለ። ይሄ አሁን የምትሰሙት ድምፅና ማብራሪያው ማለት ነው። ያንን ሳይሆን በቃ እኔ እንዲህ ነው እንዲህ ነው እንዲህ ነው መስተፋቅር ተልኮብኝ እንዲህ አይነት እና በውስጥ በኩል ሆኖ መንፈሱ እንደዚህ አድርጎ ሲያዋራኝ የእሱን ተቃራኒ ነው የማደርገው እና አንተ ፊት ሆኜ በትህትና ሳናግርህ እኔ ውስጥ ያሉት መንፈሶች ተናደው ነው የመቱህ። አንተ መንፈስ አለብህ፣ እንደዛ እግር እያጠብክ እንደዛ እየቆረብክ። አዎ የቆረበ ሰው መንፈስ አለበት እንዴ? ሊኖርበት ይችላል ላይኖርበትም ይችላል። ዋናው ክርስቶስን ሕይወት ብሎ መቀበል ነው። ስጋው ደግሞ በሆድ ውስጥ ተቀብሎ መናፍስትን ማቃጠል ይቻላል።
እና አንተ ደግሞ እንደዚህ ኃይለኛ የሆንከው ወደህ አይደለም፣ እልከኛ ሆነህ ነው። እና እኔ ውስጥ ያለው መንፈስ መጨረሻ ላይ እስቲ አሁን ምንድነው የቀራችሁ? እኔን በምንድን ነው የምትጥሉኝ? ምንድነው የቀራችሁ? እስቲ አሁን አልተሸነፍክም፣ አትሸኝም ወደ ሲኦል? አሁን ልሂድ ጸበል ቦታ ጸበል ልጠመቅ ትወጣላችሁ? ኦኦ ብላችሁ ትወጣላችሁ ብዬ ስጠይቃቸው እልከኛ ስለሆንክ እሱን ቀዳዳ አግኝተናልና በእልከኝነት ተደብቀን ተቀምጠናል አሉኝ። እናቴም ይህንን ፈታችልኝ። መንፈሶቹ ራሳቸው ሳይሆኑ የተናገሩት መንፈስ ቅዱስ ነው ያናገራቸው። እልከኝነትህ ባህሪህ ይቀራል ብሎ በመናፍስቶቹ በኩል አውርተዋል። እና አንዳንድ ጊዜ አፉን ከፍቶ ፊቱን ጸፍቶ አናገረው የሚባል ቋንቋ አለ ብሎ ነገረው። በእናትህ አስተምረኝ አለው ይሄ ልጅ። የሚገርማችሁ መቼም ቢሆን ይታረቃሉ ተብሎ የማይጠበቁ ሁለቱ ጓደኛሞች አብሮ መብላት፣ አብሮ መጠጣት፣ የክርስቶስ ስጋና ደም የሚሰራውን እዩ፣ አብሮ መሄድ፣ ከዛ በኋላ እንደዚህ ኳስ ምናምን ሲኖር አብሮ ነው ኳስ የሚያዩት። የሚገርማችሁ ይሄኛው ልጅ ኳስ ይወዳል። ይሄ ባለ ታሪካችን ኳስ ይወዳል፣ ኳስ ያያል። ጃምቦ ጓደኛው ጃምቦ ሲያዝ ይሄኛው ሚሪንዳ ይይዛል። ከዛ ከሆነ ጊዜ በኋላ ሁለቱም ሚሪንዳ መያዝ ጀመሩ። አያችሁ፣ እየተገራ ሲመጣ እየተገራ እየተገራ ጭራሽ የራሱን ብቻ ሳይሆን ጓደኛው ላይ ያለውን የእልህ መንፈስ ማብረድ ጀመረ። ከዛ የሆነ ቀን ላይ በጣም ለየት ያለ ነገር ባህሪ ያየበት ጓደኛው ላይ፣ ይሄ አዲስ የመጣው ጓደኛው ላይ፣ ይቅርታ በፊት የነበረህ ባህሪና አሁን ያለህ ባህሪ ይለያያል፣ ተቀየርክብኝ፣ ምንድን ነው ምናምን ሲለው እኔ እንጃ እኔም ባህሪ ተቀይሮብኛል፣ ባለፈው አንተ ያልከኝ ራሱ እየመጣብኝ ነው ሲለው ጊዜ እና በቃ አብረን እንስገድ እንጸልይ ብሎ የት ይሄዳሉ መሳችሁ? ሳሊተ ምሕረት ጉርድ ሾላ ሰፊ ነው፣ ጭር ያለ ቦታ ነው። መጠለያ ቦታ ላይ ሄደው በዛ በስተቀኝ በኩል ወደ ቤተክርስቲያን ውስጥ ገቡ። በስተቀኝ በኩል ነው እንግዲህ እንደ ጽሁፉ ላይ እንዳየሁት እንደዛ ነው የሚለውና ሄደው ተንበርክከው ጸሎት እያደረጉ እያለ ወዲያውኑ መንፈስ ያለባት አንዲት ሴት በዛ በኩል ታልፋለች። ይሄ እንደዚህ አንዳንድ ጸበልተኞች አሉ አይደለ? ዝም ብሎ ብቻቸውን የሚቀበጣጥሩ ምን የሚሉ እንደዚህ አይነት ሴት በዛ ስታልፍ ቆም ብላ ሁለቱንም አፍጥጣ አየቻቸው አየቻቸውና እንዲያውም ሲነግረኝ ምን አለ፣ ትክ ብላ ስታየኝ ምን ፈለክ ሂዳ ብዬ ስለው ሂድ ዝም በል አንተ ከአንተ ጋር ወሬ የለንም፣ አንተማ ከርተህናል። እንግዲህ አላቃትም አለ ልጅቷ። አንተማ ከርተህናል፣ እኛ ጉዳያችን ከእሱ ጋር ነው። እናንተ ተመችቷችሁ ነው ግን አሁን እዚህ ውስጥ የተቀመጣችሁት? ኑ ከፈለጋችሁ እንሂድ አለቻቸው። እንግዲህ ልጁን እያዩ ነው የምታወራው። እንዴ አለ፣ ደነገጠ ልጁ ራሱ፣ ያኛው ራሱ ከማን ጋር ነው የምታወራው አለ። ቆይ ዝም በል ዝም በል ብቻ አንተ አለ። መስቀል ከኪሱ መቁጠሪያ ከኪሱ አወጣና ዝም ብሎ አንገቱ ላይ አንጠለጠለለት። ኦ ታሰራችሁ እንዴ? ልክ እንግዲህ ኑ እንሂዳ ብላ ስትል ልጅቷ መንፈሶቹ ከልጁ ወጥተው ወደ ልጅቷ እንዳይገቡ ነው የከለከላቸው። መቁጠሪያውን አወጣና አንገቱ ላይ አጠለቀለት። ኦ ታሰራችኋ፣ አሰራችኋ የመናጤ አንተ ግን ለምንድነው የማትሆን ብሎ ተናገረ። እናንተን የት አውቃችኋለሁ? ከየት መጣችሁ? እኔ የማውቀው እዚህ ልጅ ላይ ያሉትን መንፈስና ራሴ ላይ ያሉትን መንፈሶች ነው። ደግሞ እናንተ ከየት መጣችሁ አላቸው። በኋላ ሄደችና ተመልሳ መጣች። ከርቀት ሆና በእንትን አለ ዛፎች እነዚህ ገና እያደጉ ያሉት ትናንሽ ዛፎች አሉ። ምናልባት ግቢውን የምታውቁት ልጆች ማለት ነው። መጣችና ስማ ስማ አለችው። መቁጠሪያ አንገቱ ላይ ያለበት ልጅ ይሄ አዲስ የመጣውን ጓደኛውን ማለት ነው። ስማ ስማ፣ እልከኝነት በጣም ያዋጣል፣ ጥሩ ነው፣ ደስ ይላል። ግን ከዚህኛው ልጅ ወጥታችሁ እሱኛው ልጅ ላይ ስታርፉ እንደምትያዙ ማወቅ ነበረባችሁ። ምክንያቱም ልጁ የልጁ ጓደኛ ሆኗል። ሁለቱ ጓደኛማቾች ስለሆኑ የትም ማምለጫ የላችሁም፣ ግድ የላችሁም፣ አሁን ሲስተማችሁን ቀይሩ ብላ ሄደች። በቃ እንደዚህ በገሃድ ነው ያወራችሁ። የሚገርማችሁ ነገር መንፈስ ትቀባጥራለች፣ ቅጠሉን ትሸመጥጠዋለች፣ ትበላለች። ይሄ እንደዚህ የተተከሉትን አንዳንድ አበቦች ትበጠሳቸዋለች። ግን normal ልብስ ነው የለበሰችው፣ ነጠላ ለብሳ በእጇ ራሱ እንዲያውም ዘንቢል ነገር ይዛለች። ይሄ ገበያ ለመሄድ የተዘጋጀ ሰው እና ንክ የሆኑ ሰዎች አሉ። አንዳንድ ሰዎች እንደዚህ መንፈስ ዛር መንፈሱ በደንብ አድርጎ በሰዎቹ ላይ የሚገለጣል። ሀይበይ ያጣ ማለት ነው። ይሄ የሚያጠምቃት የሚያስጠምቃት ወደ ጸበል የሚወስዳት ሰው ካጣች መንፈሱ የልብ ልብ ይሰማዋል። እና እንደዚህ አይነት ሰው ስታዩ ብዙ ጊዜ ለመርዳትና ለማገዝ ሞክሩ። በኋላ እነዚህ ጸልየው ሰግደው በቃ ምንድን ነው ይሄ ነገር እያሉ እየተወያዩ ባሉበት ሰዓት ላይ እና እኔ ላይ የነበሩት መንፈሶች ናቸው ማለት ነው ወደ አንተ የመጡት ይለዋል። እንዲህ ነው እንዴ? ወይኔ በእናትህ ምን ይሻላል? እኔ አሁን እኮ እኔ ሴጣን ሲባል በጣም ነው የምፈራው አለ። No እንደሱ አይደለም፣ ተረጋጋ። አሁን ይሄ ሰይጣን ምናምን አሁን መፍራት ራሱ ማክበር ማለት ነው። አትፍራው፣ ምንም የሚፈራ መንፈስ አይደለም። ተጠንቅቀህ ግን ከኔ ጋር አብረን ማደር እንጀምራለን፣ አብረን መጸለይ፣ አብረን መስገድ እንጀምራለን። እናትህ ጋር ሄደን አሁን እናትህን እናስፈቅዳለን ይለዋል። ከዛ ወደ እናቱ ሄዱ። እናቱ በጣም ያረጁ አሮጊት ናቸው። የዚህ የወጠምሻው የተደባዳቢው ልጅ ማለት ነው። አሮጊት ናቸው፣ በቃ ምስኪን ናቸው። እና ልጁ ውጭ ካደረ እሳቸው ጎረቤት ሄደው ነው የሚያድሩት። ማለት እንዴት ነው አንዳንድ ጊዜ ሲያረጁ ትንሽ ይሆናል አይደለ? ሰው የሚያስፈልጋቸው እናቶች አሉ፣ ድጋፍ የሚያስፈልጋቸው። እና እሳቸው ቤት መጥተው ደግሞ እንዳያድሩ እዛ ቤት መግባት የሚፈልጉ ሰዎች የሉም። በኋላ ታሪኩን ሲያጫውተው ለካ ሴትዮዋን ሌላ እንደ ቡዳ ነገር ናቸው ምናምን ተብሎ ነው የሚገመቱት በሰፈር ውስጥ። እና ልጁ ነገረው፣ እኔ እንደዚህ እንደዚህ አይነት እማዬን እንደዚህ እያሉ ሰፈር ውስጥ እየገፏት እያንቋሸሿት ቡዳ ነች እሷ እንደዚህ ታደርጋለች እያሉ ልክ እሷ ስትመጣ ህፃናቶቻቸውን ወደ ቤት ያስገባሉ። ሙሽራ ካለች ወይ ቆንጆ ሴት ካለች ምናምን ወደ ውጭ አትወጣም ወይ በእሷ አጠገብ አታልፍም። በሻርፕ ተሸፋፍነው እንደ ሙስሊም ኢጃማቸውን አድርገው ነው የሚያልፉት እናቴ ስታልፍ። እና በጣም ይሰማኛል፣ የሰፈር ሰው አልወድም፣ በጣም የሚያስጠሉኝ አለ በቃ። እና አሳዘነው ታሪኩ። እኔም በእርግጥ ይሄን ታሪክ ስሰማ በጣም የደነገጥኩት፣ ልጁን ለማግኘት ሞክሬ ነበር፣ አላገኘሁትም፣ አልቻልኩም። አሁን ሌላ ሀገር ሄዷል። ከኢትዮጵያ ውጪ ግን አፍሪካ ውስጥ ነው፣ ሌላ ሀገር ሄዷል። እና ምንድን ያደረገው ይሄ ልጅ? ይኸውልህ የቡዳ መንፈስ መኖሩን እመን አለው። የቡዳ መንፈስ አለ፣ ግን እናትህ ቡዳ አይደሉም። የቡዳ መንፈስ ግን አለባቸው። ይሄን ማመን አለብህ። ስለ ቡዳ መንፈስ ማወቅ ከፈለክ ይሄን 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 ከፌስቡክ ከዚህ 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 የመምህር ግርማ መጽሐፍ ከዚህ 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 ማንበብ ትችላለህ ብሎ አንዳንድ መረጃዎች ሰጥቶት በቀጥታ በትክክል ቡዳ ምን እንደሆነ በደንብ አወቀ ልጁ። አሁን እቤቱ መዋጋት ጀመረ። እቤቱ መዋጋት ሲጀምር የሚገርማችሁ ነገር ለካ እናትየዋ ሲያረጁ የቡዳው መንፈስ ወደ ልጁ ሄዶ ነበር እና የሚቀርባቸውን ሴቶች በሙሉ ለካ በጥፊ እያለ በካልቾ እያለ የሆነ ጥርሳቸውን እየሰበረ ምናምን የሚያባርራቸው ይገናኛቸዋል። የማይሆን አይነት ወሲብ ወይም ደግሞ የግብረ ስጋ ግንኙነት ያሳያቸዋል። ከዛ አበድኩልህ ከነፍኩልህ ነው የሚሉት። ከዛ በኋላ ድጋሚ እነሱ ያስጠሉታል። ሌላ ሴት ጋር ሲሄድ ያችኛዋ መጀመሪያ የማይሆን ነገር ያሳያት ሴት ልጅ ትመጣና አፈቀርኩ አበድኩ ስትለው ዞር በይ ከዚህ ብሎ በጠረባ ብሎ ሰው ፊት ያዋርዳታል። እንዲህ ነው የሚያደርጋቸው በቃ። እና እንዲህ አይነት ባህሪ ነው ያለብኝ፣ ሴት ልጅ አላከብርም፣ ወሬኞችም ናቸው፣ እናቴን ያሟታል ምናምን ብሎ በቃ እያለቀሰ ነው የሚያወራው። ይሄ ልጅ ደግሞ ይሄንን ጓደኛውን እንደምንም ብሎ ቡዳ የሰው ዓይን ሳይሆን መንፈስ ነው ብሎ ለማሳመን ብዙ ጥረት አደረገ። ተገናኘን፣ አወራን። ልክ አሁን እናንተ አንዳንድ አዲስ አበባ ያላችሁ ወንድሞቼ ተገናኝተን እናውራ፣ ትንሽ ላወራ እፈልጋለሁ እንደምትሉኝ ልክ እንደዛ አወራንና ልጁ ለማረጋጋት ሞከርኩኝ። ሁሉ ነገር ተስተካከለ። ግን እናቱን ወሰደበት፣ መንፈሱ እናቱን ወሰደበት። እናቱ አረፉ። ያው የማይቀር ነው። አርጅተዋልም፣ ንስሐ ገብተዋል፣ አልቆረቡም። ምንም ማድረግ አይችልም። ንስሐ እንዲገቡ ካህን አምጥቶ ጸበል ሊረጩ የሚመጡ ካህን ነበሩ። እሳቸው ሲመጡ አባቴ እስቲ እናቴ ንስሐ እንድትገባ አስገድዱልኝ ሲል ይሄ ምን ችግር አለ አርጅተዋል፣ ኧረ ይሄ ጥሩ አጋጣሚ ነው ብለው መጥተው እናቴ በሉ እስቲ የተናገሩትን የሰሩትን ይናገሩ እየሰማሁ ነው አሏቸው። ማን ነው እርሶ? እንግዲህ አይናቸው ትንሽ ደብዘዝ ብሏል፣ ድምጻቸውም ጆሮአቸውም ትንሽ ችግር አለና እርሶ ማን ነዎት ሲሏቸው እኔ ካህን ነኝ ኃጢአቶትን ልቀበል ነው የመጣሁት። ነው እንዴ? በል እንግዲህ ተቀበል ብለው ነገሯቸው። በቃ አለፈች፣ በቃ ጨረሱ። ግን ስጋ ወደሙን አልተቀበሉም። እንግዲህ ይህን ክርስቶስ ያውቃል። ኃጢአቶች መናዘዛቸውም አንድ ነገር ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። እንዴት ብለው ስጋ ወደሙን ባለመቀበላቸው ሲኦል ይግቡ ገነት ይግቡ ማውቀው ነገር የለም። አንዳንድ ጊዜ ለመዳኘት ይከብዳል። ለምን? እግዚአብሔር ቸር ስለሆነ ፍቅር አምላክ ስለሆነ የሚያደርገው አይታወቅም። ወደ ዋናው ሀሳባችን ስንመጣ ሁለቱ ጓደኛማቾች ፍቅራቸው እየጠነከረ አብረው እየሰገዱ አብረው አንድ ቤት እያደሩ ከወንድሞቹ ጋር በቃ ገዳም ይሄዳሉ። ጉዞ ሲኖር ምናምን እንደዚህ ያስተባብራሉ። በጥምቀት ጊዜ ምንጣፍ ከሚያግዙ በቃ እንደዚህ ጎበዞች ሆኑ። በቃ ይሄ በበረከት ስራ እንትን የበረቱ ሆኑ፣ ደስ የሚሉ ልጆች። እና በኋላ ላይ እነሱ ሁለቱን የሚያጣላ መንፈስ መጣ። ልጁ ላይ ያለው መንፈስ ተነሳ። ያ አዲስ የመጣው ጓደኛው ላይ ያለው መንፈስ ሲነሳ አንድ ቀን አስቀየመው። በምንድን ነው ያስቀየመው? በሴት። እና የሆነች ሴት ትመጣና ባክህን ፍቅራችንን ቀጥል ትለዋለች። አዲስ የመጣው ልጅ ጓደኛዋን ማለት ነው። ባለ ታሪካችን ደግሞ ባክህን ሴቶችን አትግፋ፣ እሺ በላቸው፣ በቃ ነግረኸኛል ታሪክህንና አትግፋውን፣ ምናልባት ባለትዳር ልትሆን ትችላለህ፣ ሚስትህ ልትሆን ትችላለች ሲለው ጊዜ No በቃ ማልወዳት ልጅ አፍቅራት አትበለኝ፣ እኔ የምወዳት ልጅ የለችም፣ የት እንዳለች ጠፍታብኛለች፣ ስትለምነኝ እምቢ ብያት፣ አሁን ግን ሁሉ ነገር ከገባኝ በኋላ እሷን ነው የምፈልገው ሲለው ግድ የለህም ይቺ ልጅ በጣም የምታፈቅርህ ሴት ከሆነች እኮ ትዳሯን በደንብ ነው አክብራ የምትይዘው፣ አፍቃሪህ ከሆነች ትገዛልሃለች፣ መልካም ነው፣ ጥሩ ነው ሲሉ ጊዜ እኔ ደግሞ ስላላፈቀርኳት ልጎዳት እችላለሁ ነው የሚለው። No መንፈሳዊ ሰው ስለሆንክ አሁን እየጠነከርክ ስለመጣ አትጎዳትም፣ ግድ የለም። No አይደለም እየተባባሉ ሲከራከሩ በቃ አቦ ተወኝ እባክህ፣ ሁለተኛ በእኔ ህይወት ውስጥ እንዳትገባ ምን ብሎ አመናጭቆት ሄደ። Okay እሺ ብሎ በቃ ዝም ይልና ከአንድ ሳምንት መኮራረፍ በኋላ የጓደኝነት ነገር ያው የማይቀር ነገር ነው። ተመልሰው ይገናኛሉ። ተመልሰው የተገናኙት በምንድን ነው? በዚህኛው ልጅ ገፍቶ ሄዶ በቃ እሺ ይቅርታ አድርግልኝ፣ በቃ እሺ እኔ እኮ የሚጠቅምህን ነገር ለራሴ ህይወት ብዬ ነው እንጂ ለራሴ እኔ ስጠኝ አላልኩም። ልጅቷን እኮ እኔ ሚስት አለችኝ ምን ችግር አለው ይለዋል። እኔ ከኔ እኩል ሚስት እንዲኖርህ ልጅ እንዲኖርህ ብዬ ነው። በዚህ የተነሳ በቃ ሄዶ ገፍቶ ይታረቀዋል። ግን እንደ ድሮ አልሆንም አለው። በቃ ተቃቃሩ። እንደዚህ አይነት ነገር ሲመጣ ምን አደረገ ይሄ ልጅ? መንፈሶቹን እሱ ውስጥ ያሉትን መንፈሶች ምን አላቸው? በጸበል እንዳልተሸኛችሁ አውቃለሁ። እልከኝነታችሁ እንዳልበረደላችሁ አውቃለሁ። ከኔ ወጥታችሁ ጓደኛዬ ላይ ያረፋችሁ ትወናውን እንዳጧጧፋችሁ አውቃለሁ። የኔ እልክ ደግሞ አሁን ይጀምራል አለና እልከኝነቱን በምን ጀመረ መሰላችሁ? በበጎ ነገር ገለበጠው። ጓደኛው ይቅር እስከሚለው የእውነት እስኪስቅ ድረስ ማለት ነው። በቃ ከት ብሎ የሚስቀውን ያ የድሮ ፍቅሩን እስኪያይ ድረስ በቃ የማይሆን ነገር እያነሳ ያስቀዋል። ገንዘብ እያመጣ ይጋብዘዋል። ቤተክርስቲያን ይወስደዋል። የበረከት ስራ እንዲሰራ ወይም ደግሞ ቤትና እያለው ፊልም የማይወደውን በቃ ዝም ብሎ ይሄ ያኛውን ባህሪውን ስለሚያውቀው የአማርኛ ፊልም ተከራይቶ እየመጣ እየከፈተ አብሮ ይስቃሉ። ቻርሊ ቻፕሊን ፊልም ይወዳል ያኛው የሚደባደበው ልጅ፣ እሱን ከፍቶ አብረው እየሳቁ ምን እያሉ እንደምንም ብሎ ወደ እቅፍ ውስጥ አስገባ፣ ወደ ጓደኝነት ወደ ወንድምነቱ አስገባውና ከዛ ልጁን ጓደኛውን እያየው ማለት ነው፣ ፊት ለፊት እያየው አሁን ሰራሁላችሁ አይደለ ይሄ ነው ልክ ማለት እንግዲህ አላቸው። ፊት ለፊት እያየው ጓደኛው ምን አልክ አለው። በቃ አንተ ውስጥ ያሉትን መንፈሶች ሰራሁላቸው፣ በጎ በሆነ እልከኝነት አሸነፍኳቸው አለው። ይኸው እመቤቴ ምስክሬ ነች። ይሄን ነገር ከእናትየው ጭምር ነው የሰማሁት። ከእናትየው ከዚህ ልጅ እናት ከባለ ታሪካችን እናት ጭምር ነው የሰማሁት። አይናችን እያየ ወደ ኋላ ተፈንግሎ ከነሶፋ ወደቃል። ማለት የሚገፈትር ነገር ኖሮ ምናምን አይደለም። መንፈሶቹ እጅግ በጣም ተበሳጩ። በቃ ተበሳጩ፣ ጮሁ። በቃ ይሄ ሕፃን ልጅ አንዳንድ ጊዜ የያዘውን ዳቦ ሲቀሙት ወይም ዝም ብሎ ይሄ እልከኛ የሆነ ነጭናጫ የሆነ ልጅ ሲያለቅስ ምርር ብሎ እግሩን እያንፈራገጠ እንደሚያለቅሰው አለ አይደል? ሲቀማቃ ልክ እንደዛ ነው ያለቀሰው አሉ። በቃ ከዛ ጸበል አምጥቶ ረጨው። ለቅሶን አላቆመም። እናትየዋ እምነት አምጥተው ቀባቀባ አደረጉት። አሁንም አላቆመም። መጨረሻ ላይ ዝም አሉት። በቃ ጸጥ አሉት። በቃ እስቲ መጨረሻውን እንየው ብሎ እብድ ብሎ እንደፈለገ ከሆነ በኋላ እፍ ብሎ ተነስቶ ቁጭ አለ። ምንም ሳይሆን ማለት ነው። ከዛ ጥርሱን ቀቀቀቀቀቀ ያደርጋል፣ ያንቀጫቀጫል። ይሄ ጥርሱን በቃ የሆነ ፋብሪካ በቃ ድንጋይ የሚናድ ነው የሚመስለው አለ። እና ይሄንን ሁኔታውን ዝም ብዬ ሳየው ማዘር ምን ያለችኝ አለ፣ የቡዳ መንፈስ ያለባቸው እንዲሁም ደግሞ ከባድ የሆነ የቡዳ ዛር አብሮ የተወለደ ዛር ከሆነ እንደዚህ ነው የሚያደርገው ብለው ቀስ ብለው ሾክ ይሉታል። አዎ ነኝ አለ መንፈሱ። እንግዲህ አይሰማም አሉ። እኔ ያለሁት እዛ ጥግ ነኝ ከልጄ ጋር፣ እሱ ደግሞ ያለው እዛኛው ጥግ ነው አሉ። ቀስ ብዬ ነው ያወራሁት አሉ። አዎ ነኝ የቡዳ ዛር ነኝ አለ። የዚህን ያክል እንግዲህ ጆሮ የትና የት እንዳለ እዩት። የቡዳ ዛር ነኝ ብሎ አወራና ከዛ ልጁ ወዲያውኑ ምልስ አለና ምንድነው እናንተ የሆነ ክብድ ያለኝ ሰውነቴ ምን ሆኜ ነው ምናምን አለ። እንዲህ አሁን እኮ ወደኋላ ተፈንግለህ ወድቀህ በጣም ስትጮህ ስትንፈራፈር ነበረ ምናምን ሲለው እኔ አለ። ከዛ ትንሽዬው ልጅ የዚህ ወንድሙ አለ አላልኳችሁም? ይኸው ከፈለክ ማየት ትችላለህ ብሎ ቪዲዮን አሳየው። እንዴ ቀርጸኸዋል እንዴ ያለው ልጁ። ያ ሁሉም የሆነውን ነገር ለካ ልጁ እየቀረጸ ነበረ ከኋላቸው ሆኖ ዝም ብሎ አለ አይደል? የአንዳንድ ልጆች በሞባይል game እየተጫወቱ እያለ የሆነ ነገር ሲያዩ ወዲያውኑ ወደ ካሜራ ገብተው የሚቀርጹ ልጆች አሉና ሲያየው በጣም ደነገጠ። አሁን ነው ይሄ ሁሉ የተፈጠረው አለ። አሁን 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 እዚሁ ደነገጠ። ይሄን የከበደኝ ማለት ነው እና ሰይጣን አለብኝ። አዎ ቡዳ በቃ ሰይጣን ነው። በቃ አሁን እርግጠኛ ልሁን አለ። አዎ እርግጠኛ አልሆንክም ማለት ነው። እርግጠኛ አልሆንክም ማለት ሲለው አይ ሁን ካልከኝ እሆናለሁ አለ። እርግጠኛ ሁን፣ ቡዳ ሰይጣን ነው አለው። ኡፍ ተመስገን አምላኬ እንኳንም የአይን የተፈጥሮ ጉዳይ አልሆነ ብሎ የአይን የተፈጥሮ ጉዳይ መስሎት በጣም ያዝን ነበር። በተፈጥሮ የኔ ሰው አይደለሁም ብሎ ነው የሚያስበው። ለምን ወደ ቡዳነት የሚቀየሩ ወደ ጅብነት የሚቀየሩ ሰዎች ምናምን የሚባል ታሪክ እየሰማ ስላደገ እንደዛ ነኝ ብሎ ነበር የሚያስበው ይሄ ልጅ። እና በቃ በጣም የመረጋጋት ስሜት ተሰማው። በጣም ደስ አለው። እጅግ በጣም በቃ ተነስቶ አቀፈው። በቃ ታሪኬን ቀየርከው፣ ስሜቴን አበረድከው። አሁን ያችን ያልካትን ልጅ አምጣት አለው። የትኛዋን? ይቺ አግባት ማነው ትወድሃለች ስትለኝ የነበረች። እንዴት ሲለው ጊዜ አይ እኔ እኮ በቃ ሰው አይደለሁም ብዬ ስለማስብ ነበረ ምገፋት የነበረው፣ አልፈልግም ስል የነበረው። ታዲያ ያችኛዋን እኔ ማፈቅራትን ልጅ አገናኘኝ ያልከው ለምንድን ነው? ጊዜ ከእሷ ጋርማ በቃ እኔ በትክክል በቃ ውስጤ በጣም ይወዳታል፣ ይፈልጋታል፣ ሰውም አትመስለኝም፣ አውሬ ነገር ናት፣ ስትጋልበኝ ነበረ ምናምን እያለ የአንዳንድ የብልግና ንግግሮችን ምናምን መናገር ሲጀምር አይ በቃ ተወው እሱን በመንፈስ ተወራራሽነት ስላላት ነው ከአንተ ጋራ እሷን የወደድካት፣ ወድህ አይደለም። አንዳንድ ጊዜ እጅግ በጣም አፈቅረዋለሁ አፈቅራታለሁ ብላችሁ በፍቅር የምትወድቁት በዚህ በዚህ ምክንያት ነው ምናምን ብሎ ትንሽ አስረዳው። ተደወለልኝ፣ ነገሩኝ። በጣም ደስ አለኝ። ከዛ ተስፍሽ በጣም ደስ ብሎናል፣ እውነት እግዚአብሔር የተመሰገነ ይሁን እና እማዬ ልታናግር ትፈልጋለች አለ። እሺ ብዬ ልጄ ነገ ትመጣለህ ወይ አሉኝ። አዎ። ስትመጣ አንድ ትንሽዬ የሆነች እምነት ነገር ይዘህልኝና ካለህበት ደብር አሉኝ። እሺ ብዬ እምነት ብዬ እኔ በቃ ሄጄ ከምን ላምጣ እዛ በሚካኤል በሰንበት ትምህርት ቤቱ በር በኩል ወደ ውስጥ ስትገቡ በስተቀኝ ማለት ነው ውሃ ማጠራቀሚያ ገንዳ አለች። ኩሬ ነገር እንደዚህ ቧንቧ ያላት ውሃ ገንዳ አለች እና ከእሷ ላይ በእንትን በትንሽዬ የሆነች ቆራጣ ሃይላንድ ነበረች። በእሷ ውሃ ቅድት አድርጌ እዛው አፈሩን ቡክት ቡክት አድርጌ የዛው የሚካኤልን አፈር እኮ ነው አብኩቼ በላስቲክ ጠቅልዬ ይዤላቸው ሄድኩኝ። እምነት አይደለም የሚፈለገው። ከዛ በጣም ነው የገረመኝ። እኚህ እናት ሁሉንም ልጆቻቸውን በሙሉ ቀቡ። ልጆቻቸውን ቀቡ፣ እኔም ተቀባሁኝ። እሳቸው ናቸው የቀቡን በነገራችን ላይ። ሁሉ ነገር ከቀቡ በኋላ ልጄ ያሉኝ፣ አቤት አልኳቸው። ዛሬ የሰፈራችን ትልቁ መንፈስ ተመትተዋል። ከእናትየው ወደ ልጅየው የመጣው መንፈስ ዛሬ በቁጥጥር ውስጥ ውሏል አሉኝ። በጣም ደስ ያለኝ በቃ ይሄን ነገር በመናገራቸው ደስ አይልም። ከዛ በኋላ ይቺ ልጅ አምጥተው አስተዋወቀው። መልካም በሆነ ኑሮ ውስጥ እየኖሩ እያለ አጋጣሚ ልጅቷ ትታመማለች። መንፈሱ አልወጣም፣ እንግዲህ አስተውሉ። ከልጁ ላይ ማለት ከሁሉም ላይ አልወጣም፣ ግን ታሰረ። ከዛ ልጅቷ በጣም ትታመማለች። በጣም ከመታመሟ የተነሳ ቤተሰቦቿ ሊያሳክሟት ወደ ሌላ አገር በ plane ትወሰዳለች። እዛው በሄደችበት አረፈች። ከዛ በቃ ደነገጠ። እኔ ላይ ያለው መንፈስ ነው፣ አይኔ ነው፣ በቃ ሰይጣን አይደለም ማለት ነው ብሎ እንደገና ወደ ነበረበት አስተሳሰቡ ተመለሰ። አይደለም ሰይጣን እኮ ይገላል፣ የሰይጣን ባህሪ ይሄ ነው ብሎ ደግሞ እሱን ለማስተማር ሳምንት ሙሉ ፈጀበት። እንደገና አመነለት ደግሞ ግን ሀዘኑ አልወጣለትም። ለምን ሞተች? አሁንም ደጋግሞ የሚጠይቀው ለምን ሞተች? የሰፈር ሰው ደግሞ ምን ይላሉ? ሄዶ ለቤተሰቦቿ ለእሷ ቤተሰቦች ሲናገሩ እሱን ከቀረበችው በኋላ ነው የሞተችው፣ በልቷት ነው፣ በአይኑ በልቷት ነው ምናምን ብለው በቃ ተወራ። የእናቱ መንፈስ ወደ እሷ አድሮበት ነው እየተባለ ብዙ ተወራ። መጨረሻ ላይ ይሄ ልጅ በሱባኤ መጠየቅ እፈልጋለሁ፣ ሱባኤ ይጠቅማል አላልከኝም አለው። አዎ እግዚአብሔርን መጠየቅ እፈልጋለሁ፣ ሱባኤ የሚገባበት ቦታ ውሰደኝ አለው። እሺ ችግር የለውም። አብረው ሄዱ። አብረው ወደ ሱባኤ ለመያዝ ገዳም ሄዱ። ከዛ ቅርብ ነው፣ አዲስ አበባ ቅርብ የሆነ ገዳም ይሄዱና አብረው ሱባኤ እየገቡ እያለ እዛው ጸበል አለ፣ እዛው እየተጠመቁ ምን እያሉ ለአንድ ለ7 ቀን ያክል ስራውን አቆመው ነው እንግዲህ አስቡት። ሁለቱም ስራውን አቆመው ለ7 ቀን ያክል ለጓደኛው ብሎ መስዋዕትነት እየከፈለ አብረው ባሉበት ሰዓት ላይ እዛው ጸበልተኞች ባሉበት ቦታ ላይ በቃ ታመመ። ይሄ የቡዳ መንፈስ አለብኝ ብሎ ማነው ቡዳ ነኝ ብሎ የሚያስበው ልጅ ማለት ነው። ታመመ። ለካህናቶች ሄዶ ቀስ ብሎ ነገራቸው። ካህናት ደግሞ ቀስ እያሉ እየመጡ መስቀል እየዳበሱት ጀርባውን ማጠንት እያጠኑት ምን እያሉት ተነሳ ከታመመበት እና ተአምራትን ማየት ጀመረ። አንዳንድ ምልክቶችን በገላው ላይ በሰውነቱ ላይ ምልክቶችን ማየት ጀመረ። በቃ የሆነ ነገር ከሰውነቱ ላይ ውርር እያለ ሲወጣ በእግሩ በኩል አንዳንድ በቃ እግሩ በጣም ያቃጥለኛል አለ ውስጥ እግሩን። ከዛ የሆነ ጊዜ ላይ ደግሞ በጣም ይቀዘቅዘኛል አለ። ባህሪው እየተቀያየረ አስቸገረው ሰውነቱ። ጥርሱ መንቀጫቀጩን አንዳንድ ጊዜ ይመጣበታል። ጓደኛው ግን ዝም ብሎ የጓደኛ የዚህን ባህሪ ባለ ታሪኩ የዚህ የታሪካችን ባለቤት የዚህ የጓደኛውን ባህሪ ዝም ብሎ ነው የሚመለከተው። እና መሀል ላይ ደወሉልኝ፣ እዛ ሆነው ኔትወርክ እምቢ ብሏቸው በጣም አስቸግሮ የነበረ ደወሉልኝና የተለያዩ ምልክቶች እያየ ነው ምንድን ነው ሲለኝ፣ ያው የመንፈሱ ባህሪ ነው ችግር የለውም አልኩት። ግን ስትመለሱ መጀመሪያ እዛ ሆናችሁ አስራችሁ ነው መምጣት ያለባችሁ። ጸበል ስትጠመቁ እናንተ ወደ ገዳም እንሂድ ስትሉ እዚህ ቤት መኝታ ክፍል ውስጥም ወይም ደግሞ የሆነ ልብሳችሁ ላይ ምናምን ተደብቆ እናንተ ገዳም ሄዳችሁ ተጠምቃችሁ ስትመጡ እሱ ተመልሶ እንደገና የሚያገኛችሁ ጊዜ አለ። ይሄ በአባቶቻችን ገድል ላይም ተጽፏል። የአቡነ ተክለ ሃይማኖት ገድል ላይም አለ። ዛፍ ላይ እየተደበቀ ተክልዬን ሲያስቸግራቸው የነበረ መንፈስ ነበረ ብዬ አንዳንድ ነገሮች ስነግረው ደስ አላቸው። እንደዛማ ከሆነ እዛው ገዳም እያለሁኝ እቤቴ ያለ አልጋ ላይ ሶፋ ላይ ቤት ውስጥ የተደበቅክ መንፈስ ና ወደ እኔ ተመልሰህ ና ግባና እዚህ ተቃጠል ብዬ እለዋለሁ ብሎ ሱባኤ ገባ። 3 ቀን ሱባኤ። ስለ ሱባኤ ጥቅም በደንብ አድርጌ ነግሬዋለሁ። እናንተም ታውቃላችሁ አይደለ? መቼም ከተገናኘንበት ጊዜ ጀምሮ ሱባኤ ምን እንደሆነ ካወቃችሁበት ጊዜ ጀምሮ ብዙ ምልክት እንዳያችሁ ተስፋ አድርጋለሁ። በ comment ላይ እኔ በሱባኤ ይሄን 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 ተጠቅሜያለሁ ብላችሁ ብትጽፉ ደስ ይለኛል። ምክንያቱም ሱባኤ ምንድን ነው ብለው የሚያስቡ ኦርቶዶክሳውያንም አሉ፣ የሌላም እምነት በተለይ የካቶሊክ እምነት ተከታዮች ሆነው ኦርቶዶክስ ውስጥ ያለውን የሱባኤ ጥቅም ብዙም አልተረዱትም። ስለዚህ ይሄን እንዲረዱት comment በሱባኤ ይሄን ተጠቅሜያለሁ ብላችሁ ብትጽፉ መልካም ነው ብዬ አስባለሁ። ወደ ታሪካችን ስንመለስ ሱባኤ እገባለሁ ብሎ ሱባኤ ሲገባ እጅግ በጣም የሚለይ ነገር ነው ያገኘው። ያን ሁሉ ቀን ሲጠመቅ የነበረ ልጅ ያልጮኸ ልክ ከሱባኤ በኋላ በቃ እየከነፈ እያበደ እየሄደ ጸበል ላይ ጸበሉ ሲነካው ብሎ ይጮሃል። በቃ ወየው ተያዝን፣ ወየው ተያዝን። ከዛ ደግሞ ተጠምቆ ይመጣና እንደገና ደግሞ አሁንም ወደ በዓቱ ይገባል፣ ወደ ሱባኤ ወደሚይዝባት በዛ ላይ እዛ የሚካሄድበት ገዳም እንትን አለ። ይሄ አርምሞ ሱባኤ የሚያዝበት አርምሞ ሱባኤ ገዳም ስትይዙ ከባድ ነው በጣም። በቀን አንድ ጊዜ በሶ እየተበጠበጠ ነው የሚጠጣው። ከዛ በኋላ ጨለም ያለ ዋሻ ነው። ስሜታችንን ለመሰብሰብ እንዲመች ተደርጎ ነው የተሰራው። እዛ ውስጥ በጣም ብዙ ሱባኤ የሚይዙ ወንድሞች አሉ። ግን አንድም ፌስታል አይንኮሻኮሽም፣ አንድም ነገር በቃ ወሬ አይወራም። የሳል ችግር ያለበት ራሱ ቢወጣ ነው የሚመከረው እና ማውራት አይፈቀድም። ጸጥ ብሎ ብቻ መጸለይ ነው። እንዲሁ ዝም ብሎ ግን በጣም ብዙ ሰው ነው ያለው ዋሻ ውስጥ። አንድ ድምፅ ግን አትሰሙም። የዝምታ ሱባኤ ወይም የአርምሞ ሱባኤ ይባላል። ስለ ኃጢአት ማሰብ፣ በድያለሁና ይቅር በለኝ፣ በዚህ በዚህ ጉዳይ ላይ እያናገርኩህ ነው እባክህ ስማኝ ብሎ የሚጸለይበት ነው። አንድ ቀን እዚህ ገዳም ቦታ ላይ የመሄድ እድል ካጋጠማችሁ ታዩታላችሁ። እና ይሄ ልጅ በዓቱ ወይም ደግሞ ሱባኤ የሚይዝበት ቦታ ላይ ሄዶ ድንገት ነው ብሎ ጮሆ ይወጣል። እና እየረበሻቸው ሲያስቸግራቸው ለብቻው ክፍል ይሰጠው ተብሎ ከጓደኛው ጋር አብሮ ለብቻቸው ክፍል ተሰጣቸው። እየሮጠ ሲወጣ ተከትሎት ነው የሚወጣው። ወደ ገደል እንዳይገባ ወይ ደግሞ ወደ ተንሸራቶ እንዳይወድቅ፣ እንዳይጎዳ፣ ይዞት እንዳይጠፋ ወደ በረሃ እንደው በቃ እየተከተለ እንደምንም ብሎ አብሮት እየሮጠ ምን አለኝ እንዲያውም ሲናገር እኔ እንደዚህ ጊዜ በሩጫ ደክሜ ፈግቼ አላውቅም አለ። ለጓደኛው ብሎ ትልቅ መስዋዕትነት ከፈለ። እንዲህ ነው ጓደኛ ማለት። በመጽሐፍ ቅዱስ ውስጥ በማርቆስ ወንጌል ላይ እንዲህ የሚል ታሪክ አለ። ክርስቶስ ይላል ያስተምር በነበረበት ሰዓት አንድ ትልቅ አዳራሽ ውስጥ ነበር የሚያስተምረው፣ ትልቅ ምኩራብ ውስጥ ማለት ነው። ከዛ ህዝቡ ከመብዛቱ የተነሳ በሩ ላይ መግባት አይቻልም ነበር። ዛሬ መምህር ግርማን ለማግኘት እንዴት አድርገን ነው የምንረባረበው? ልክ እንደዛ በቃ እኔን ባርኩኝ፣ እኔን ቅባ ቅዱስ ስጡኝ፣ እኔን እርጩኝ ለማለት አጠገባቸው ትርምስምስ እንደምንለው ልክ እንደዛ ክርስቶስ በነበረበት ዘመን ላይ መቼም ማነጻጽረው ክርስቶስንና መምህር ግርማን እንዳልሆነ ይገባችኋል አይደለ? ሁኔታውን ነው እያነጻጸርኩ ያለሁት። እና በሩ ተዘግቶ ነበረና አራት ጓደኛማቾች አንድ ጓደኛቸው ታሞባቸው ካልጋ መነሳት የማይችል ጓደኛ ነበራቸውና እንዴት አድርገን ወደ ክርስቶስ እናስገባው? በሩ ተዘግቷል፣ ህዝቡ ዙሪያውን ቤቱን ግጥም አድርጎታል፣ በምን እናስገባው ብለው ሲመካከሩ አንደኛው ጥሩ ሐሳብ አምጥቶ ይላል መጽሐፍ ቅዱስ ያለ ነው የምነግራችሁ፣ ማርቆስ ወንጌል ላይ በቤቱ ጣራ ላይ ወጡና ጣራውን ቀደዱት ይላል፣ ነደሉት ይላል። ጣራውን ቀደው በገመድ እያደረጉ ወደ ታች ወደ ታች ክርስቶስ ወደ ቆመበት፣ አንድ ሰባኪ አትሮንስ አጠገብ ቆሞ ሲሰብክ አስቡት። ከላይ ከጣራ ላይ የሆነ ሰው መጥቶ አጠገቡ ሲቀመጥ በቃሬዛ እንደዛ ማለት ነው። አምጥተው አጠገቡ ቁጭ ያደረጉለት። ቀና ብሎ ሲመለከት ጣራውን ቀደውት ሰው አረ ምንድነው የሚንጓጓው እያሉ እንግዲህ ሲጮሁ አስቡት። ከዛ ያንን ነገር እንግዲህ መጽሐፍ ቅዱስ ውስጥ ያለውን ሐሳብ ወደ ባይምሯችሁ ላይ እየሳልኩት ነው እንጂ የተጻፈችው አጭር ናት። ግን ጣራውን ቀደውት በክርስቶስ አጠገብ አስቀመጡት የሚለውን እስቲ ዝም ብላችሁ ባይምሯችሁ ሳሉት። የዚህን ያክል ለጓደኛቸው ዋጋ የሚከፍሉ ለጓደኛቸው አንድ ጓደኛ ነው ያላቸው፣ አራት ጓደኛሞች ናቸው። አራት ቦታ ቃሬዛውን ተሸክመው መጥተው ከዛ በጣራ በኩል አወረዱት። ከዛ ክርስቶስ ምን አለ? ስለ እነዚህ ሰዎች እምነት ሲል ጓደኛቸውን ማረላቸውና ካልጋህ ላይ ተነስ ብሎ ከቶ እንዲህ ያለ እምነት በእስራኤል አላየሁም አለ። ምን አይነት እምነት? ለጓደኛቸው ብሎ ሟቾች። ደስ አይልም? መጽሐፍ ቅዱስ ውስጥ እኮ ያልተጻፈ ነገር የለም ወንድሞቼ። ለጓደኛቸው ብሎ ሟቾች፣ ለጓደኛቸው ብሎ የሚሞቱ። እና ይሄ ልጅ ለጓደኛው ብሎ እንደዚህ ጸበል ሲንገላታ አንድ ሳምንት ፈጀ። አሁንም እያለ እየጮኸ ተመልሶ መጥቶ ጸበል 7 ቀን ተጠመቀ። ለካ መንፈስ ቅዱስ አዞት 7 ቀኑን ሳይጨርስ መውጣት ስለሌለበት ነው ነበርና ልክ ሰባተኛው ቀን ላይ ዛሬ እወጣለሁ፣ ዛሬ እወጣለሁ፣ ጨርሻለሁ፣ መንፈስ ቅዱስ ያዘዝከኝ ይኸውና አለ። እኔ አላወቅኩም ነበር አለ። መንፈስ ቅዱስ ብሎ የሚጮህ ሰይጣን አለ እንዴ? መንፈስ ቅዱስ የሚባል ነገር ሰምቼ አላውቅም። ማለት መንፈስ ቅዱስን ያውቀዋል፣ ግን መንፈስ ቅዱስ አቃጠለኝ፣ መንፈስ ቅዱስ አቃጠለኝ የሚል ሰይጣን ግን ብዙ ጊዜ አልተሰማም። እና አባቴ ምንድን ነው ብዬ ሄጄ ስጠይቃቸው ልጄ ማንም የማያውቀው ታቦት እዚህ አለ፣ የመንፈስ ቅዱስ ታቦት። እዚህ ታቦቱ የሚታወቀው በቅዱስ ዮሐንስ ነው፣ ዮሐንስ መጥምቁ። ግን የመንፈስ ቅዱስም ታቦት አለ፣ መንፈሱ ያንን ያውቃል። ተመልከቱ እንግዲህ እኛ ማናውቀው መናፍስት ሲመሰክሩ። በነገራችን ላይ መንፈስ ቅዱስ የሚባል ታቦት እንዳለ ብዙዎቻችሁ አታውቁም። ወይም ጰራቅሊጦስ ማለት ነው። ጰራቅሊጦስ ማለት መንፈስ ቅዱስ ማለት ነው። አጋጣሚ ሆኖ ይህንን ትምህርት የምሰብክላችሁ በዕለተ ቀኑ ነው። ደስ ይላል። የአጋጣሚ ጉዳይ ነው። እዚህ ጎላ ሚካኤል ወደ ቸርቸር ጎዳና አካባቢ ከፒያሳ ወደ ታች ወደ ለገሃር በምትወርዱበት መስመር ላይ ጎላ ሚካኤል የሚባል ቤተክርስቲያን አለ። በፊት ድሮ ጎላ ሚካኤል አልነበረም የሚባለው፣ ጰራቅሊጦስ ወይም መንፈስ ቅዱስ ቤተክርስቲያን ነበር የሚባለው። በኋላ ህዝቡ የሚያውቀው ሚካኤል፣ ገብርኤል፣ ባለወልድ፣ መድኃኔዓለም፣ እንደዚህ ማርያም፣ ኪዳነ ምሕረት የሚባለውን ስም ነበር የሚያውቀው። ብዙም አልተለመደም መንፈስ ቅዱስ የሚለው ስም። በስም ደረጃና በማማተብ ደረጃ ነው የሚታወቀው እንጂ በታቦት ደረጃ ማንም ሰው አያውቀውም ከካህናት በስተቀር። በኋላ ብዙ ሰው አልመጣ ሲላቸው አባቶች በቃ ይሄንን ታቦት ብዙ ሰው አላወቀውም፣ ተደራቢ ታቦት እናግባ ብለው ሚካኤልን አስገቡ። በኋላ ቅዱስ ሚካኤል እኮ አለ እዚህ ተብሎ ሲባል እንዳለ ህዝቡ ግልብጥ ብሎ ሚካኤል ሊያከብር ይመጣል። ከመንፈስ ቅዱስ ይልቅ ሚካኤል ጎላ ብለው ጎላ ሚካኤል አሉት ይባላል። ይሄ ታሪክ ተጽፏል በመጽሐፍ ላይ፣ በታሪክም እዛ ቤተክርስቲያን ይነገራል። እና መንፈስ ቅዱስ እያለ መጮህ ጀመረ። በመሀል ያስገባሁላችሁ ለግንዛቤ ያክል ነው እና ይቅርታ አድርጉልኝ። በኋላ ይሄ ልጅ እየጮኸ መንፈስ ቅዱስ አቃጠለኝ እያለ ባለበት ሰዓት ላይ ትሄዳላችሁ ይሏቸዋል። እኛ ካህን አዎ እንሄዳለን። ካህኑ መነኩሴም ናቸው። አዎ እንሄዳለን። ማናችሁ እናንተ? እኛ ለዘመናት ከትውልድ ትውልድ ስንሻገር የመጣን ከእናቱ ወደ እሱ የመጣን የቡዳ መንፈስ ባህሪዎች ነን አሉ። ምን ምን ባህሪ ያላችሁ? አይ መስራት አልቻለም እንጂ ከሱ በፊት ከነበረው ከአያቱ ጊዜ ጀምሮ ተቋርጦብናል እንጂ እስከ አያቱ ጊዜ ድረስ ግን እንቀያየር ነበረ። መልካችንም ሰውነታችንም ይቀየር ነበረ። ልክ የዚህ ልጅ አያት ጋር ስንደርስ ግን ከኔ በኋላ ይሄ ነገር እንዳያልፍ ብሎ ለአንዴና ለመጨረሻ ጊዜ ጉድጓድ ቆፍሮ በጉድጓድ ውስጥ በዓት ገባብን፣ ሱባኤ የያዘብን። ከዛ ታሰርን። ብዙዎቻችን አሁን ዝም ብለን ሰው አይን ላይ ሆነን የተለያዩ ነገሮችን ለመጉዳት እንሞክራለን እንጂ ማንንም ጎድተን አናቅም። የተወሰነ አንዳንድ ነገሮችን እድሎች እናበላሻለን፣ የተወሰኑ ነገሮች እናደርጋለን። እድል ማበላሸት ራሱን ይሄን ያረፍንበትን ልጅ ነው እንጂ የምናበላሸው ከአይን ወጥተን ሄደን አናቅም። ታዲያ በሰፈሩ ልጁ ለምንድን ነው በእንደዚህ አይነት ነገር የተፈረጀው ብለው ይጠይቁታል። ይሄ ልጅ ነግሯቸዋል። አጋጣሚ የባለ ታሪካችን ነግሯቸዋል። ለእኚህ አባት በሰፈሩ እንደዚህ ይባላል፣ እንደዚህ እንደዚህ ይሉታል እና እስቲ ያናዙልኝ ብሎ ነግሯቸዋል። ታዲያ በሰፈሩ የእኚህ የእናቱና የዚህ ልጅ ስም ለምንድን ነው የጎደፈው ሲሉ አብረዋቸው ከጥንት ጀምሮ አብረዋቸው የመጡት ነዋሪዎች ናቸው የእነሱን ስም ያጎደፉት እንጂ ምንም አይነት ነገር ወጥተው ከአይናቸው ከእኚህ ሴት ከሴትየዋም ከልጁም አይን ወጥተው ሌላ የጎዱት ነገር የለም። ራሳቸው ላይ ግን ሆነው ህይወታቸውን ጎድተውታል። ትልቅ ግቢ ኖሯቸው ሸጠው ለውጠው ሀብታም ሆነው መክበር ሲችሉ መና ሆነው እንዲቀሩና በሀብታቸው እንዳይጠቀሙ ግቢው ዝም ብሎ ምንድነው የሚባለው የሙጃ ማብቂያ ብቻ እንዲሆን ተራ የሆነ ነገር ብቻ እንዲሆን አድርገናልና እድሉን አበላሽተንበታል። ሀብቱን ንብረቱን በሙሉ እንዳያቅ ያለውን ህይወቱን በሙሉ ከበረከቱ ከህይወቱ በረከት እንዳይካፈል አድርገነዋል። ይሄ ነው በቃ ስራችን አለ። ስለዚህ ከአይኑ ወጥታችሁ ሌላ ሰው አልጎዳችሁም? አዎ። ፍቅረኛውንስ ብለው ሲጠይቁ ፍቅረኛውን እኛ አልነካንም፣ ራሷ ላይ ያሉት መናፍስቶች ናቸው ራሷን የገደሏት፣ እኛ የምናውቀው ነገር የለም አሉ። ልጁ አሁን ነፃ አልሆነም መሰላችሁ? ደስ ይላል። እንግዲህ አንዳንድ ጊዜ እውነት ነው አለ፣ ከሰው ዓይን ላይ ተነስቶ ሰዎችን የሚበላ ቡዳ አለ። እንዲህ ደግሞ በትክክል የታሰረ አያትየው ላይ ሆኖ ስለታሰረ ከዘርዘር ቢሻገርም ግን ያረፈባቸውን ሰዎች ብቻ እድል ያበላሻል እንጂ ወደ ሰው ሄዶ መሻገር አልቻለም። ለምን? ሰውየውም ቃል የገቡት ምን በማድረግ ነው? እኚህ አያት ቅድመ አያትየው ከኔ ከሰዎች ተሻግሮ ከኔም በኋላ ከዘሮቼም በኋላ ተሻግሮ ሄዶ ሰው እንዳይጎዳ ብሎ ነው ሱባኤ የገቡት። ይውጣ አላሉ፣ ምንም አላሉ። ስለዚህ ከጸበሉ መንፈሱ ተላቆ ወጣ። እጅግ በጣም ቀልል አለው። ከ2 ወር በኋላ ከጸበሉ ከወጡ ወደ ቤት ከመጡ ከ2 ወር በኋላ ቦርጩ ቀንሶ ሰውነቱ ተስተካክሎ፣ በጣም ቦርጫም ሆኖ ነበር። ሰውነቱ ዝርጥርጥ ብሎ ነበር። በቃ ያስፈራ ነበር ልጁ። እና ቦርጩ ቀንሶ ማስተዋሉ ጨምሮ ግንዛቤው ጨምሮ ኧረ አሁንማ ቀልድ የለም እንዴ የምናምን የሚል ነው። በቃ እኔ የራሱ ትንግርት ሆነብኝ፣ ሲያሳያቸው ይገርሙኛል። እና ሰውነቱ ክስት ብሎ ሸንቀጥ ያለ ወጣት ሆኖ በማየቴ ደስተኛ ነው የሆንኩት። እና ባለ ታሪካችን የጀመረውን ታሪክ ወደ ጓደኛው አሸጋግሮ ከራሱ እልከኝነት መንፈስ ቅጣቱ መቅጣት ወጥቶ የጓደኛውን መንፈስ ገርቶ አባሮለት፣ ቀድሞ እንዲያውም የጓደኛውን መንፈስ አባረረለት። አንዳንድ ጊዜ ወዳጅህ ወይም ጓደኛህ ይላል መጽሐፍ ቅዱስ አንድ እርምጃ እንሂድ ወይም አንድ ምዕራፍ እንሂድ ቢልህ አንተ ሁለት ምዕራፍ ጨምርለት፣ ውስጥ ያለውን ልብስህን ስጠኝ ቢልህ መጎናጸፊያን ወይም ጃኬትህን ጨምርለት ብሎ ክርስቶስ ይናገራል። ይሄ ምንድነው? ከኔ ይልቅ እሱ ያግኝ፣ ከኔ ይልቅ እሱ ይበርታ፣ ከኔ ይልቅ ጓደኛዬ ይጠቀም ማለትን ሲያስተምር ነው ክርስቶስ። አሁን እዚህ ጋር የሚገርማችሁ የራሱን መንፈስ ሳያባርር ጓደኛውን እርቶ ምን ብሎ ጨረሰ። አሁን ወደ ራሱ በል አሁን ደግሞ የኔ መንፈስ እንሸኛለን፣ ስለዚህ ታግዘኛለህ ምናምን ብሎ እሺ ብሎ በቃ አሁን ትግል ላይ ያሉት ደግሞ የዚህ የባለ ታሪካችን መንፈስ ለማባረር ነው። ግን እኔ ብቀጣው ደስ ይለኛል፣ እንደው ባይወጣ እኔ ላይ ሆኖ ሁልጊዜ እየቀጣሁት ብኖር ደስ ይለኛል፣ ጢባ ጢቤ ነው የምጫወትበት እያለ ይቀልዳል የኛው ልጅ። እንግዲህ እንዲህ አይነት ነገሮችን ስንሰማ ምንድን ነው የሚመጣው ባይምሯችን ስንል እኔ ሁለት ነገር ነው የሚመጣው ባይምሮዬ። ምዕመናን አላለቀም ታሪኩ፣ አይዟችሁ። የሚቀጥለው ጊዜ ላይ መንፈሱ እንዴት አድርጎ በዚህ ልጅ ላይ ሲጫወት እንደነበረና የእናቱን ታሪክ አመጣላችኋለሁ ብዬ አስባለሁ። እናቱ ለየት ያለ ሌላ ታሪክ አላቸው። የዚህ የባለ ታሪካችን እናት የነገሩኝ ነገር አለ ለብቻቸው። እሳቸው የነገሩኝን ነገር ወደ ሕዝብ ማውጣት እንዳለብኝና እንደሌለብኝ አስፈቅጄ ማለት ነው ለእናንተ ለማቅረብ እሳቸውን አስፈቅጄ በጎ የሆነ ነገር ስለነገሩኝ አስፈቅጄ ማዘር የግድ የሎትም ስሞትን ሳላነሳ በጎ ስራዎትን ለሕዝብ ባወጣስ ብዬ አስፈቅጄ አመጣላቸዋለሁ። እኚህ ግን ሁለቱ ጓደኛማቾች አሁን ታግዘኛለህ ብሎት አብረው እንግዲህ እየተፍጨረጨሩ ነው ያሉት። ጢባ ጢቤ ነው የምጫወትበት ብሏል። እኔ ሁለት ነገር ይመጣብኛል ባይምሮዬ በዚህ ጉዳይ ላይ። አንደኛ ከሰማይ ተዋርዶ በቅዱስ ሚካኤል አስኬማ ተቀጥቅጦ የወደቀ መንፈስ ስለሆነ አቅም እንደሌለው አስተውላለሁ። ሁለተኛ ነገር ደግሞ ሰዎች እየፈሩት ሲመጡና ሲካድሙለት፣ ሲፈሩት፣ ሲያከብሩት ወይም ደግሞ ግብር ሊገብሩለት ሲዳዱ ወይም አቋራጭ የሆነ መንገድ ሲፈልጉ የእሱን እርዳታ ሲፈልጉ በዚች አጋጣሚ ገብቶ አናታቸው ላይ ፊት ይልና ማዘዝ ይጀምራል። እንዲህ አድርጊልኝ፣ ጥቁር ዶሮ ገብስማ ዶሮ ረጂልኝ፣ እንዲህ አይነት በግ አምጪልኝ፣ እንዲህ አይነት በዚህ በዚህ መልኩ ቡና ፊልኝ እያለ ማዘዝ ይጀምራል። ለምሳሌ በእጁ ሽጉጥ የያዘን ሰው ስታገኙት ምንድን ነው የምትሉት? ትሰድቡታላችሁ? ሽጉጥ ደቅኖባችሁ ወንድ ነህ ግደለኝ እስቲ ትሉታላችሁ? ምንም ሳትይዙ ማለት ነው እናንተ። ልክ እንደዛ ነው እንግዲህ አሁን ጠንቋዮች የሚጫወቱባቸው ሰዎች ወይም ደግሞ ራሳቸው ጠንቋዮቹ ራሳቸው ከመናፍስቱ ጋር የሚጫወቱት ጨዋታ ይሄ ነው። ከሚገለኝ ልገዛለት ልታዘዝለት ነው። መሞትን የፈሩ ሰዎች ምን አይነት ሞትን የፈሩት? ስጋዊ ሞትን። ስለዚህ ለጠቋርም ሆነ ለአዳልሞቴ ለመናፍስቶቹ ለተለያየ አይነት ግብር ለሚፈልጉት መናፍስቶች ብዙ ሰዎች የሚገዙት በምን ምክንያት እንደሆነ የታወቀ ነው ማለት ነው። ስለዚህ አናታቸው ላይ ቁጭ ይልና ማዘዝ ይጀምራል። እንዲህ አድርጊልኝ፣ እንዲህ አለበለዚያ እንዲህ ካላደረግሽ አይደለም አንቺን ዘርሽን ነው የምጨርሰው፣ ቤተሰቦችን እጨርሰዋለሁ። ወደ ቁጣ ይመጣል። ወደ ቁጣ የሚመጣው ግን ጸባይዋንና ባህሪዋን ካወቀ በኋላ አንዳንድ ቀን እንደምትከዳው ሲረዳ፣ መንፈሳዊ የበረከት ስራዎችን ስትሳተፍ በተለይ ለቤተ ክርስቲያን ምንጣፍ የሚገዙ፣ ኮብልስቶን የሚያስነጥፉ፣ መጋረጃ ስዕላትን የሚያስሉ እነዚህ በበረከት በአረንጓዴ ልማት የሚባለው ነገር ላይ አረንጓዴ ሰማዕትነት የሚባል አለ። ሶስት ሰማዕትነት አለ። አንደኛው ነጭ ሰማዕትነት፣ ሁለተኛ ቀይ ሰማዕትነት፣ ሶስተኛ አረንጓዴ ሰማዕትነት ይባላል። ነጭ ሰማዕትነት የሚባለው አባቶቻችን በመጽሐፍት በብራና በፊደል እያደረጉ ገድላትን፣ ድርሳናትን፣ ስንክሳሩን፣ ምኑን የቅዱሳንን ታሪክ እየጻፉ ለትውልድ የሚያስተላልፉት የሰማዕትነት ዋጋ ነው። ሰማዕትነት ስላችሁ ጊዜያቸውን ገድለው እውቀታቸውን አሟጠው ጨርሰው የሚያደርጉት ነጭ ሰማዕትነት ይባላል። ቀጥሎ ቀይ ሰማዕትነት የሚባለው አንገታቸውን በሰይፍ የሚቆረጡ እንደነ ጊዮርጊስ ያሉ፣ ለአንበሳ የሚሰጡ፣ ከገደል የሚወረወሩ እንደዚህ እንደዚህ አይነቶቹ ቀይ ሰማዕትነት የደም ሰማዕትነት ይባላል። አረንጓዴ ሰማዕትነት ደግሞ በገንዘባቸው ቤተክርስቲያን የሚያሰሩ፣ ልማታዊ ስራ የሚሰሩ እነዚህ ሰማዕታት ይባላል። እነዚህ ራሱ ሰማዕታት ነው የሚባሉት። እና በእንደዚህ አይነት አገልግሎቶች ላይ እጅግ በጣም የበረቱ ሰዎች አሉ። እና በሆነ ጥቅማ ጥቅም ብለው ጠንቋይ ቤት ሄደው ሀብት ንብረት ፍለጋ ብለው ገንዘብ ካገኙ በኋላ ግን አንዳንድ ቀን ነፍሳቸው የምትጠይቃቸውን ጥያቄ በተግባር ለመፈጸም ለቤተ ክርስቲያን ምንጣፍ፣ የተለያዩ ነገሮች የበረከት ስራ ለመሳተፍ ይፈልጋሉ። እንደዚህ ከባዕድ አምልኮ ጋር በተገናኘ እንደው ምህረት ከሰጠን ብለው ከማረን አምላካችን እንደው ይቅርታ ካደረገልን ብለው ኃጢአታቸውን አስበው ሲጸጸቱ ምን ሲሉ ወደ በረከት ስራ ሲገቡ ውስጥ ያለው የዛር መንፈስ ደግሞ በጣም ይቆጣል። በተለይ አናታቸው ላይ ቁጭ ያለው ድሮ ሲቀለብና ሲበላ ሲጠጣ ወይም ደግሞ ሲደልብ የነበረው መንፈስ ማለት ነው ይናደዳል። የዚህን ሰዓት ሀብቷን ለማንኮታኮት ይሞክራል፣ ልጆቿን ለመጉዳት ይሞክራል። በተለይ ጤንነቷ ላይ የራሷ ጤንነት ላይ ይጫወትባታል። እንደው መከራ ነው፣ ህመም ነው፣ አሁንም አሁንም በዶክተር መታየት ነው፣ በኪኒን መደገፍ ነው። አመጋገብ ላይ በጣም ብዙ በቃ ሁሉ ነገር ድብልቅልቁ ይወጣል። ይህም የሆነው አንዴ ወደዛ አንዴ ወደዚህ ከወገብ በላይ ሰው ከወገብ በታች ጣዖት የሚሆንበት የታቦትና ጣዖት የመሆን ህይወት ማለት ነው። እና እንዲህ አይነት መናፍስቶች ብዙ ጊዜ ሰዎችን የሚጎዱት በምንድን ነው? ሰዎች ከእግዚአብሔር ርቀው በነበሩበት ሰዓት አቅም ስለሚያገኙ ጉልበት ስለሚኖራቸውና ሰው ካልጸለየ፣ ሰው ካልሰገደ፣ ወደ እግዚአብሔር ካልተጠጋ፣ መልካም የሆነ ማንነት ከሌለው መናፍስቶቹ እጅግ በጣም ፈርጣማ ስለሚሆኑ በማንነታችን ላይ ይጎለብቱብናል። ስለዚህ መናፍስቶች ብዙ ጊዜ የሚዋረዱት በምንድን ነው? በጎ ነገሮችን መልካም የሆኑ ነገሮችን በማድረግም ጭምር ነው። በጸሎት በጾም ብቻ አይደለም ለማለት ፈልጌ ነው። እና ከዚህ ከባለ ታሪካችን የምንማረው ብዙ ነገር አለ። ሌሎችም በጣም ብዙ ሰዎች አሉ ዘዴ ፈጥረው መንፈሱን የሚቀጠቅጡበት ዘዴ ፈጥረው ማለት ነው። በጣም መልካም የሆኑ ጥሩ የሆኑ ዘዴዎች አሉ። እነዛን ዘዴዎች ለእናንተ በማምጣት አንዳንድ ጊዜ እንደዚህ የምንማማርበት ነገር ይኖራል ብዬ አስባለሁ። እነዛ ዘዴዎች መናፍስትን የሚጥሉልን ከሆነ፣ ከቤተ ክርስቲያናችን ሕግና ስርዓት የማያስወጡን ከሆነ፣ ቀኖናውን፣ ዶግማውን፣ ትውፊቱን የማያስጥሱን ከሆነ ብንቀበለውም ችግር የለውም። ምክንያቱም በየዘመናቱ አዳዲስ የሆኑ መናፍስትን የማቃጠል ስርዓት ወይም መናፍስትን የማናደድ ስርዓት፣ የማስወጣት ስርዓት ከመጽሐፍ ቅዱስ አሰራር አንጻር መንፈስ ቅዱስ ያልተቆጣባቸው አሰራሮች አሉ። መንፈስ ቅዱስ የማይቀየምባቸው የማይቆጣባቸው። በመሰረቱ እግዚአብሔር አይቀየምም፣ አይቆጣም፣ አያኮርፍም፣ ባህሪውም አይደለም። ግን ለምን እንዲህ አድርገህ ራስህን ለማዳን ሞከርክ ብሎ እግዚአብሔር የማይናገርበት አሰራር አለ። ምክንያቱም ለመዳን ካለን ጉጉት አንጻር የምናደርጋቸውን ነገሮች ያያልና። ያዕቆብ በረከትን ለመቀበል ለመባረክና ብኩርናን ለመቀበል ወንድሙን ኤሳውን መስሎ እጁ ላይ ጸጉር አርከፍክፎ ደረቱ ላይ ሁሉ ሰውነቱ ላይ የበግ ጸጉር አጣብቆ እኔ ኤሳው ነኝ ብሎ ዋሽቶ ገብቶ በረከትን ተቀብሏል። በማጭበርበር ቢገባም ግን በረከትን ለመቀበል ብሎ እንዳጭበረበረ፣ በረከትን ለመቀበል ብሎ እንደዚህ አታሎ እንደገባ መንፈስ ቅዱስ አይቷል። ግን ባረከው። በቃ ይሄ የውስጥ እምነት ፍላጎት ጉዳይ ነው። ኤሳው ደግሞ በረከትን መቀበል አልፈለገም። ብኩርናውን በምስር ወጥ ለውጦ ሸጠ። ልክ ዛሬ ሃይማኖታችንን ለገንዘብ ለምናምን ብለን ለ G+3 ለመኪና ለምናምን ብለን ሃይማኖታችንን እንደምንቀይረው፣ ለፍቅረኛችን ብለን ለተለያዩ ነገሮች ብለን እምነታችንን እንደምንቀይረው ኤሳውን የሆንን ሰዎች አለን። ስለዚህ እነዚህ ሁለት ጓደኛማቾች እኛን የሚያስተምሩን ምንድን ነው ሲባል እስከ መጨረሻው ድረስ በጎ ነገር በማድረግ መናፍስትን ማበሳጨት ከጸሎቱ ባሻገር ነው። እንግዲህ ዋናው ጸሎት አይቀርም። እሺ፣ ጸሎት፣ ስግደት፣ ምጽዋት፣ ጾም፣ እነዚህ ነገሮች ዋናዎች ናቸው። ከዛ በተረፈ ግን ውስጣችንን እየፈተሽን ሰይጣን የሚናደድበትን ነገር በማድረግ እስከ መጨረሻ ድረስ እርር ብሎ ምርር ብሎት እንዲወጣ ማድረግ ነው። እና ወንድ ባለ ታሪካችን መናፍስቱን ለማባረር እየታገለ ነው ያለው። እግዚአብሔር ይርዳህ፣ መናፍስቶች ይውጡልህ። ቀድመህ ጓደኛህን ስላስቀደምክና ስለረዳኸው እግዚአብሔር ይባርክህ። በዚህ በጎ ስራህ እግዚአብሔር ጸጋውን ያብዛልህ። መናፍስቶቹን በውስጥ ባሉበት እንዲታሰሩልህ ይርዳህ ብለን መርቀነው እንለያይ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ጓደኞቻችሁን፣ ወንድሞቻችሁን፣ እናትና አባቶቻችሁን እባካችሁን በማገዝ መናፍስትን አበሳጩ። ማገዝ ማለት መታረቅ፣ ማገዝ ማለት አለማኩረፍ፣ ቤተሰቦቻችሁን ማገዝ ማለት ስለ እነሱ መጸለይ፣ መምከር፣ ከመጥፎ ነገር ማውጣት። ቤተሰቦቻችሁን ማገዝ ማለት መናፍስትን ማበሳጨት ማለት ነው። መናፍስትን ማበሳጨት ማለት ደግሞ በጎ ነገር ማድረግ ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።